አያውራው እንጂ ሁሉም ሰው ተጨንቋል። ከየት የመጣ ይመስላል? እንደ ማህበረሰብ ለምን ተጨነቀ? አብዛኞቹ የአእምሮ በሽታዎች በሽታዎች አይደሉም፣ ምዕራባውያን የፈጠሯቸው በሽታዎች ናቸው። ድብርት እኮ ይኸውልህ ኢትዮጵያ ውስጥ በአንድ የመዝሙር ክፍል የሚፈወስ ነው። ስለዚህ ነገር በጣም መወራት ያለበት ጊዜ አሁን ነው። ትውልድ የሚድነው፣ ዓለም የሚድነው መጽሐፈ ሄኖክ ውስጥ ባለው እውቀት ስለሆነ ማለት ነው። አብዛኛው የዓለም ታሪክ ድርሰት ነው። መጽሐፍ ቅዱስ ላይ ያልተካተቱ ሌሎች በርካታ መጽሐፎች አሉ። ዓለም ላይ ያለውን አሰራር እንድንረዳ የሚያደርጉን ትንቢቶችን ካነሳን እኮ ዓለም በፈጠረው የኮምፒውተር እውቀት ይሳከርና ይጠፋል ይላል። ዓለም ላይ ያለውን matrix መረዳት መቻል አለብህ። በቃ ገንዘብን ለምን እንደማይበረክትልህ ማወቅ መቻል አለብህ። ኢትዮጵያዊነት ንቃተ ህሊና ነው። ዓለም በኢትዮጵያ ይድናል፣ መዳኑ አይቀርም። እስከዛሬ ያልነገርኩህ ነገር ልንገርህ።
እሺ።
በእንትን አላምንም።
በምን?
በ motivational ንግግር።
በእናንተ ጥያቄ መሰረት ራፋቱኤል ጋር ለሶስተኛ ጊዜ ልንወያይ ቀጠሮ ይዘናል። እንኳን ደህና መጣ።
እንኳን ደህና ቆየኝ ማለት።
ኢንስታግራም ላይ አያለውና አፋር ላይ የተነሳውን ፎቶ ሳይ በጣም ቦታውን ወደድኩት። መንፈሳዊ ቦታ ነው ቦታው።
በጣም መንፈሳዊ ቦታ ነው። እኔ እስከ ዛሬ ከሄድኩባቸው ቦታዎች ያው ኢትዮጵያ actually ኢትዮጵያ ያው ቅድስት ሀገር ስለምትባል አብዛኛው የኢትዮጵያ ክፍል መንፈሳዊ ቦታ ነው። አብዛኛው የሚታይም የማይታይም። አንዳንደኛ መንፈሳዊ የምንለው የሚታይ ነገር ሲኖር ብቻ ነው። አንድን ቦታ መንፈሳዊ ነው ለማለት የግድ ቤተክርስቲያን መኖሩ አንድ ነገር ነው። ግን የማናያቸው የተሰወሩ ከኛ እይታ ውጪ የሆኑ ደግሞ የተቀደሰ ስፍራ የሚሰራባቸው፣ ቅዱሳን የሚገኙባቸው መንፈሳዊ የሆኑ ቦታዎች አሉ። ከእነሱ መካከል አንዱ አፋር ነው። እኛ ስንሄድ የሚታየን እሳትና ጨው ብቻ ስለሆነ ነው እንጂ በጣም መንፈሳዊ ቦታ ነው አፋር። በጣም።
ምንድን ነው ያለው? ለምሳሌ ባለፈው ስለ portal ኦችም እያወራን ነበረ። Off camera ም ስናወራ እየነገርከኝ ነበረ። እሱ ዋነኛው ነው ብለኸኝ ነበር። ለምንድነው ዋነኛው የሆነው?
አባ ተስፋ ስላሴ ሞገስ ያው የመጀመሪያ ፖድካስታችን ላይ ማንስተነው ነበረ።
አውርተናቸዋል።
እሳቸው የጻፏቸው የጽሁፍ ስራዎች ላይ እሳቸው ብቻ ሳይሆን ከኢትዮጵያ ውጭም ያሉ የታሪክ ጸሐፍት የሚያነሷቸው ሀሳቦች አሉ ከአፋር ጋር በተገናኘ። አንደኛው ኢትዮጵያ ውስጥ ይገኛሉ ተብለው የሚታሰቡ የተሰወሩ ከተሞች፣ የተሰወሩ ፒራሚዶች ይገኙባቸዋል ተብሎ ከሚታሰብባቸው ቦታዎች አንዱ ዳሎል ነው አፋር። አፋር ውስጥ በጣም ብዙ የተሰወሩ ገዳማቶችም እንዳሉ አባቶች ይናገራሉ። የተሰወሩ ገዳማቶች አሉ፣ ፒራሚዶች አሉ። እነዚህ ቦታዎች ደግሞ የተቀደሰ የቅድስና ስራ የሚሰራባቸው ቦታዎች ናቸው። እሱ ነው መንፈሳዊ የሚያደርገው ቦታው።
ከ spirit ኦቹ ጋር የሚገናኙ ሰዎች አሉ ይባላል። Like literally contact ነው የሚያደርጓቸው።
ምንድነው መሰለህ፣ አሁን በሁሉም የኢትዮጵያ ክፍል ውስጥ የሚነገሩ ታሪኮች አሉ አይደል? የተለያየ dimension ላይ የሚኖሩ ፍጥረታቶች አሉ፣ ፍጡራኖች አሉ። ከእነሱ መካከል አንዱ ከዚህ በፊትም አንስተነዋል፣ ዛር እየተባሉ የሚነሱት ነገዶች ናቸው። የዛር መንፈስ ወይም የዛር ነገድ የምንላቸው የተለያዩ የሀገራችን ክፍሎች ውስጥ አሉ። በተለያየ መንገድ የሚገናኟቸው ሰዎች አሉ። እነሱም መጥተው የሚያገኟቸው ሰዎች አካላቶች አሉ። በፕሮግራሙ ላይም እንደውም የተወሰነ mention አድርጌው ነበረ። አፋር ሄድን ጊዜ ለምሳሌ እዛ ኤርታሌ አካባቢ ላይ አብዱ የሚባል መንፈስ አለ ይሉሃል፣ ራሳቸው ይነግሩሃል። መጥተው ቱሪስቶችን ይዘው ይሄዳሉ፣ አንዳንዴ ይጠልፋሉ። አብዱ ይጠራችኋል ተጠንቀቁ እያሉ ይነግሩሃል እዛው አካባቢ ላይ ያሉ አስጎብኚዎች። ግን ትክክለኛ እነዚህ አባቶችን አግኝተህ ስትጠይቅ ከማህበረሰቡ ጋር የተሰናሰለ ታሪክ አለው። ስለ እነዚህ መናፍስት የሚነግሩ ታሪኮች አሉ። ይሄ አፋር ብቻ ሳይሆን ሁሉም የሀገራችን ክፍል ላይ ያለ ታሪክ ነው። ግን ብዙ በቅዱሳንም በሌሎችም dimension ላይ ባሉ ፍጥረታቶች የሚጎበኝ ቦታ ነው አፋር።
Why do you think ለምንድን ነው ቅዱሳንም ወይም እርኩሳን የሆኑ መናፍስት የሚፈልጉት ቦታውን?
Center ስለሆነ ነው። አፋር ብቻ ሳይሆን ኢትዮጵያ center ነች ብለን የለ። ስለዚህ ቅዱሳን መናፍስትም የሚጎበኟት፣ የሚወጡባት፣ የሚወርዱባት ቦታ ነች። የቅድስና ስፍራ ካለ ሰዎችን ከቅድስና ለማስወጣት ደግሞ የሚተጋ አካል አለ። ስለዚህ የትም ሊሄድ አይችልም፣ እዚህ ነው ሊመጣ የሚችለው። ስለዚህ ሁለቱም ጦርነት አለ፣ በቅዱሳኑም በሌሎችም dimension ኦች። ይህን ስለ ርኩሳን መናፍስት ብቻ ሳይሆን እንግዲህ ሌሎች alien ኦች አሉ እኮ ብለናል፣ ከዚህ በፊት አንስተናል። ለምሳሌ ዛር እኮ አሁን ለምዕራባውያኖቹ alien ኦች ናቸው። ምክንያቱም ማንነታቸው ምንነታቸውን አያውቁትም። የማያውቁትን ነገር እንዳለ ነው alien የሚሉት ምዕራባውያኑ። እኛ እናውቃቸዋለን፣ ኢትዮጵያውያኖች ያውቋቸዋል። የት ቦታ ላይ ምን አይነት ፍጡራን ይኖራሉ የሚለው። ለምሳሌ ሀተታ መናፍስት የሚባል መጽሐፍ አለ። ሀተታ መናፍስት የሚባል መጽሐፍ ላይ ምን አይነት መናፍስቶች አሉ፣ ባህሪያቸው ምንድን ነው፣ የተፈጠሩት እንዴት ነው የሚለውን ነገር ዝርዝር አድርጎ የሚያስረዳ የሚተነትን መጽሐፍ አለ። ከዚህ በፊት mention አድርጌልሃለሁ። መጽሐፈ ማስያስ የሚባል መጽሐፍ አለ። አባ ማስያስ የተባሉ አባት ጣና ላይ የጻፉት መጽሐፍ ብያለሁ። አሁን እሳቸው ለምሳሌ alien ኦች ወይም ደግሞ ካልዕ ፍጥረታት የሚባሉት የትኛው ዓለም ላይ ምን አይነት ፍጥረታት አሉ የሚለውን በስፋት ተንትነው ጽፈዋል። ስለዚህ ሁሉም alien ኦች አይደሉም። እነሱ ስለማያውቋቸው ነው alien የሚሉት፣ አንድ ላይ ሰብሰብ አድርገው በወል ስም የሚጠሯቸው።
ስለዚህ ከእነሱ መካከል ወደ ኢትዮጵያ ውስጥ የሚገቡ፣ የሚወጡ፣ ኢትዮጵያ ውስጥ የሚኖሩ ፍጥረታቶች አሉ፣ መናፍስቶች አሉ። ብቻችንን አይደለም።
ዓለም ላይ የሚሆነውን ነገር ሳይ ሰዎች ብቻችንን እንዳልሆነን በጣም ግልጽ ነው። ጦርነቱን ስታይ፣ ረሃቡን ስታይ፣ ሰዎች ሰዎች ላይ የሚያመጡት ጭካኔ ስታይ፣ everything ሰዎች የምናደርገው ነገር እኛን የሚጎዳ ነው። የሆነ የማናየው የሚጠቀመን ኃይል እንዳለ በጣም ግልጽ ነው። አይን ያወጣ ነው ለትንሽ ለሚያስተውል ሰው ማለት ነው። እና ከአንተ ጋር ስንወያይ በሀገራችን አባቶቻችን ጽፈው ያስቀመጡት አንዱ መጽሐፍ መጽሐፈ ሄኖክ ነው። እዚህ መጽሐፍ ላይ እንግዲህ የወደቁ መላእክትና ሰዎች የፈጠሩት ህብረት አለ። የስማዛያን ነገድ ብለህ ያወራው ነገር አለ እና እስቲ ስለዛ ነገድ እናውራ።
ስለዚህ ነገር በጣም መወራት ያለበት ጊዜ አሁን ነው፣ ከመቼውም ጊዜ በላይ። ለምንድን ነው መሰለህ? ዓለም ላይ አሁን የምታየው ጦርነት፣ ኢትዮጵያ ውስጥ የምታየው ማህበራዊ ሁኔታ፣ ፖለቲካዊ፣ ኢኮኖሚ፣ የትኛውም ሁኔታ ከነዚህ አካላት ጋር የተገናኘ ነው። የኔና የአንተ ህልውና፣ የኔና የአንተ ሰላም በቀጥታም በተዘዋዋሪም ከነዚህ አካላት ጋር ይገናኛል። ኪሳችን ከነዚህ አካላት ጋር ይገናኛል። ሁሉ ነገራችን ከነዚህ ፍጥረታት ጋር ይገናኛል እና
ይህንን ፖድካስት ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
እንዳናውቅ ወይም ደግሞ ከዚህ ነገር distracted እንድንሆን የሚደረጉም በጣም ብዙ ነገሮች አሉ እና ይህንን ማወቃችን፣ ትውልዱ ይህንን መረዳቱ በጣም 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 አስፈላጊ ነገር ነው። እነማን ናቸው የሚለው ያው መጽሐፈ ሄኖክ መጽሐፍ ቅዱስ ላይ እንዳይካተት የተፈለገበትም አንደኛው ምክንያት ይሄ ነው። መጽሐፈ ሄኖክ ከምድር ላይ እንዲጠፋ የተደረገበትም ትልቁ ምክንያት ይሄ ነው። ዓለም መጽሐፈ ሄኖክን ሲያጠፋው፣ መጽሐፈ ሄኖክን እንዳንቀበል በጣም ብዙ conspiracy ሲሰራ ኢትዮጵያ መጽሐፈ ሄኖክን ይዛ የቆየችበትም ምክንያት ይሄ ነው። ምክንያቱም ትውልድ የሚድነው፣ ዓለም የሚድነው መጽሐፈ ሄኖክ ውስጥ ባለው እውቀት ስለሆነ ማለት ነው። መጽሐፈ ሄኖክ ላይ በተቀመጠው መሰረት እነዚህ አካላት የስማዚያ ነገዶች የሚባሉት 200ዎቹ መላእክት አይደሉም። የመጀመሪያው ነገር ከዚህ ነው የሚጀምረው። መላእክት ናቸው ብለው ሲያስተምሩም እሱ በራሱ ሕጸጽ ነው። እንደ መላእክት ተቆጠሩ ነው የሚለው። የቅድስናን ስራ በመስራታቸው እንደ መላእክት ተቆጠሩ፣ ከመላእክት ወገን ሆኑ ነው። ሌሎች ቅዱሳን አባቶች በቅድስና ስራቸው ማዕረጋቸው ከፍ ብሎ እንደሚኖሩት ማለት ነው። እንደነ አቡነ ተክለ ሃይማኖት፣ እንደ ሌሎችም ቅዱሳን አባቶች፣ እንደ ሰማዕታን አባቶቻችን በቅድስና ስራቸው የቅድስና ስራ ሰርተው እንደ መላእክት ወገን ሆነው፣ ከመላእክት እኩል ሆነው በማዕረጋቸው ከምድር ተነጥለው ከፍ ብለው የሚኖሩ ፍጥረታቶች ናቸው ወይም ነበሩ እነዚህ 200 አካላቶች። በኋላ ግን ሳቱ። መላእክት አይሳሳቱም እኮ አይደል? እነዚህ አካላት ግን ተሳሳቱ። የእግዚአብሔርን ሰማያዊ የሆነውን እውቀት twist አድርገው ባልተገባ መንገድ ለሰው ልጆች ማስተማር ጀመሩ ነው። ስለዚህ ስማዚያና 200ዎቹ 18 የነገድ አለቆች አሏቸው፣ 18 አለቆች አሏቸው። በዝሙት መንፈስ ነው የወደቁት። ያው የሰው ልጅ ለዝሙት ተመኙ፣ ወደ ምድር መጡ፣ ሳቱ አይደል? በዝሙት መንፈስ ተቃጠሉ ይላል። አይተውት የማያውቁትን ነገር የሰው ልጆችም ስላዩ እነዚህን አካላት ያመልኳቸው ጀመረ። ሰዎች እነ ስማዚያን ያመልኳቸው ጀመረ ነው። ይሄ ማለት አሁን እኛ ሀገርም ኢትዮጵያ ውስጥ ሰዎች የዛር መንፈስን እንደሚያመልኩት ማለት ነው። So ተአምር እያሳዩ፣ ምትሃት እያሳዩ፣ ተአምር ስለ ምትሃት የሆነ እውነተኛ ተአምርም ሆኖ አይደለም፣ የማያውቁትን ነገር እያሳዩ obsessed እንዲሆኑ እያደረጉ አይምሯቸውን እየያዙ እንዲያመልኳቸው ያደርጋሉ። ስለዚህ ዛር እንደሚመለከው ሁሉ ኢትዮጵያ ውስጥ የስማዚያ ነገዶችም ይመለኩ ጀመረ ነው። So ምን አስተማሩ፣ ምን አደረጉ ነው? እነዚህ የስማዚያ ነገዶች ከተጣሉ በኋላ፣ ከወረዱ በኋላ የተነሳሱት በማን ነው? ያመጹት በማን ነው? በእግዚአብሔር ላይ ነው ያመጹት። ስለዚህ ከእግዚአብሔር መንግስት ውጪ ሌላ መንግስት መመስረት አሰቡ ዓለም ላይ። የእግዚአብሔር መንግስት ደግሞ የእግዚአብሔርን መንግስት በምድር ላይ አስፍና ዓለምን አንድ አድርጋ ስትገዛ የነበረችው ደግሞ ኢትዮጵያ ነች። ትክክለኛ የእግዚአብሔር መንግስት በምድር ላይ የተገለጠው ኢትዮጵያ ውስጥ ነው። በቅዱሳን አባቶቻችን በነ ሄኖክ፣ በነ መልከ ጼዴቅ፣ በነ ኖህ፣ በሌሎችም ቅዱሳን አባቶች ባለፉት 5000 ዘመናት የእግዚአብሔር መንግስት ኢትዮጵያ ላይ ተገልጧል። ዓለምን አንድ አድርገን የገዛ ነውም በዛ ነው። ስለዚህ የመጀመሪያው ጥንታዊ የዓለም አገዛዝ ወይም ሉላዊነት በኢትዮጵያ ነው የተመሰረተው።
እሱ ግን መሰረቱን ያደረገው በእግዚአብሔርና በሰው ልጆች መካከል በነበረው ኪዳን ነው። በእግዚአብሔርና በሰው ልጆች መካከል የተፈጸመ ቃል ኪዳን አለ። እግዚአብሔር ሰማይና ምድርን ይገዛል። በሱ ስርዓት ኢትዮጵያውያን ደግሞ ዓለምን ይገዙ፣ ዓለምን ያስተዳድሩ ነበር። ዓለምን ብቻ ሳይሆን ራሳቸውን ያስተዳድሩ ነበር። ራስን ስታስተዳድር አይደለ ቤተሰብ የምታስተዳድረው፣ ቤተሰብ ስታስተዳድር ማህበረሰብ፣ ማህበረሰብ ሀገር እያለ የሚሄደው። ስለዚህ እነዚህ አማጽያን የመጀመሪያዎቹ ሽብርተኞች እነሱ ናቸው። ስለዚህ በእግዚአብሔር ላይ አመፁና ሌላ መንግስት ምድር ላይ በእነሱ አገዛዝ፣ በእነሱ እውቀት፣ በእነሱ ጥበብ በሚሉት ዓለም ላይ ሌላ አገዛዝ መመስረት ፈለጉ ወይም ሞከሩ። Which is new world order የሚባለው ማለት ነው። አዲሱ የዓለም አገዛዝ የሚባለው አዲስ የተባለው የነበረ ስለነበረ ነው። ስለዚህ ለሰው ልጆች እሱን ማስተማር ጀመሩ ማለት ነው። ስለዚህ ለመጀመሪያ ጊዜ ያው የጦር መሳሪያ መስራት፣ ለሰው ልጆች የጦር መሳሪያ መስራትን ያስተማረው አዛዝኤል ነው። በሰው ልጅ ላይ ምንድነው መድኃኒት በሽታ እየፈጠሩ በሽታ ፈጥረው የሰው ልጆች እንዲታመሙ ማድረግ ያስተማሩት እነዚህ አካላቶች ናቸው። ይሄ ነው እንግዲህ ላለፉት 2000 ዘመናት modern ሆኖ ሄዶ አሁን ድረስ ላቦራቶሪ አሁን Jason Society የሚባል አለ። ከሚስጥር ማህበረሰቦች መካከል አንዱ የሚባለው ሰው በምድር ውስጥ የተለያዩ ትላልቅ ግንባታዎች እየተገነቡ ቫይረሶች ይፈጠራሉ አይደለ? Fabricated የሆኑ በሽታዎች አሉ እንደምናውቀው ኤችአይቪን ጨምሮ ማለት ነው። ኤችአይቪ፣ ኢቦላ፣ ኮቪድ፣ ብዙ በሽታዎችን ማንሳት እንችላለን።
ኮቪድ 19።
አብዛኞቹ የአእምሮ በሽታዎች በሽታዎች አይደሉም፣ ምዕራባውያን የፈጠሯቸው በሽታዎች ናቸው። በሽታ መፍጠርን ያስተማሩት እነሱ ናቸው። ለምንድነው በሽታ ፈጥረው ለሰዎች እንዲታመሙ የሚያደርጉት? ከዛ መድኃኒትም እነሱ ናቸው የሚሰጡ። ስለዚህ ታመልካቸዋለህ፣ ምክንያቱም መድኃኒት የምታገኘው ከእነሱ ነው።
ከእግዚአብሔር ጸሎት አድርገህ ቀጥታ አይደለም የምታገኘው እርዳታ።
አዎ፣ ታማል፣ መድኃኒት ትፈልጋለህ፣ መድኃኒቱ ያለው እነሱ ጋር ነው። ዩኤስኤድ እርዳታ ሲያቆም ትልቁ አንደኛው መነጋገር የነበረው ምንድን ነው? ሕክምና ላይ ያደርጉት የነበረው ድጋፍ ነው አይደለ? ለምሳሌ ለኤችአይቪ ተብሎ የሚመጡ መድኃኒቶች፣ ሌሎችም በርካታ መድኃኒቶች ከየት ነው የሚመጡት? በማን ድጋፍ ነው የሚመጡት? ከየት ነው የሚመጡት? አይደል? አፍሪካኖች ያለ እነሱ መኖር አይችሉም፣ አንችልም። Pattern ኦቹን እንድታያቸው ነው። ስለዚህ አንደኛው ለሰው ልጆች ያስተማሩት ነገር ይሄንን ነው። ሌላኛው seduction ነው። ባለፈውም አንስተነዋል። ለሴት ልጆች ያስተማሯቸው ትምህርቶች አሉ። ያንን ያስተማሩት ሴት ልጅ ወንድ ልጅ seduce እንድታረግ ሳይሆን ሴቶች እነሱን ያንን መንፈስ invoke ለማድረግ ወይም seduce ለማድረግ sex ritual የሚባለውን ነገር ግብር ያስተማሩት እነሱ ናቸው። አሁን ዓለም እየጠፋ ያለው አንደኛው ነገር ይሄ ነው። የ sex ritual የሚባለው ነገር ግብር ማለት ነው። So ለዛ ግብር የሚፈጸሙ ነገሮች አሉ፣ በርካታ ነገሮች፣ መኳል፣ መቀንደብ፣ artificial የሆኑ ነገሮች፣ እነዚህ እንዳለ ያኔ እነ ስማዚያ ለሰው ልጆች ያስተማሩት ነገር ገብተዋል። አሁን ላይ ያለው ጦርነት ምንድን ነው? ሴት እህቶቻችን ብቻ ሳይሆን ወንዶችም አሁን እዛ practice ውስጥ ገብተዋል። ከሰብአዊነት ከኛ ተፈጥሮ ውጪ የሆኑ ነገሮች ማለት ነው። እግዚአብሔር የሰራቸው ነገሮች እንዳለ ለመልካም ነገሮች ናቸው። ከነሱ በተጨማሪ የሆኑ ነገሮች ግን የእኛ ግብር አይደሉም። እነዚህ ነገሮች የተፈጠሩት በእነዚህ ወይም ያስተማሩት እነዚህ አካላቶች ናቸው። እንዴት ምናምን የሚለውም በኋላ ላይ በደንብ ልንወያይበት እንችላለን። እንዴት ተግባራዊ የተደረገ የሚለውም ማለት ነው። ለምሳሌ በጣም ቀላል ምሳሌ ነው የምነግርህ። ይህንን ባልተገባ መንገድ context ኡን ባይቀይሩት ደስ ይለኛል። ይህን የሚመለከቱ ሰዎች ግን ያው ከፌሚኒዝም ጋር አያይዘው ስለሚያነሱት ነው። ሴት እህቶቻችን ቀሚስ አውልቀው ሱሪ የለበሱት መተው ወርክሾፕ ሰጥተው እኮ አይደለም ምዕራባውያን። So how እንዴት like ባህላችን፣ culture ኣችን፣ አለባበሳችን፣ አኗኗራችን እንዴት ተቀየረ በኋላ ላይ በደንብ discuss እናደርጋለን። ይሄ ከዚህ ጀምሮ እስከ መንግስት ስርዓት፣ እስከ ኢኮኖሚ ስርዓት፣ እስከ ማህበራዊ ስርዓት፣ እስከ ትምህርት ስርዓት፣ መንፈሳዊ ስርዓቶች ጨምሮ ማለት ነው። እንዴት ብትንትናችንን አውጥተውናል። እሱን በደንብ ልንወያይበት እንችላለን። ግን ዞሮ ዞሮ ከእግዚአብሔር መንግስት ኢትዮጵያ ተነጥላ እንድትወጣ፣ ዓለም ተነጥሎ እንዲወጣ ያደረጉት እነዚህ 200ዎቹ ነገሮች ናቸው። ሰማያዊ የነበረውን የእግዚአብሔርን እውቀት እየገለበጡ twist እያደረጉ ለሰው ልጆች አስተማሩ ማለት ነው። እና ዓለም direction ኑን የቀየረው እዛ ነጥብ ላይ ነው፣ እዛ የታሪክ ዘመን ላይ ነው። ያው ይሄንን ስታቅ፣ ይሄንን matrix understand ስታደረግ ነው ዓለም ላይ ምን እየተደረገ ነው ያለው፣ ዓለም ላይ ማን ምን እያደረገ ነው፣ ይሄንን በምንድን ነው መከላከል የምንችለው፣ ወደ ነበርንበት እውነተኛ ወደ ሆነው የእግዚአብሔር መንግስትና እውነተኛ የዓለም አገዛዝ እንዴት መመለስ እንችላለን፣ ፍኖተ ካርታው ምንድን ነው የሚለው የት ነው ያለው? መጽሐፈ ሄኖክ ውስጥ ነው ያለው። ስለዚህ የሁሉም ነገር መነሻም መዳረሻም መጽሐፈ ሄኖክ ነው።
ለምሳሌ የሚገርመኝን ነው የምልህ፣ ኢትዮጵያ ውስጥ እንዳደገ ሰው ግን እያደግክ ክሊፖችን ማየት ስትጀምር everything ብልግና ነው የሚያደርጉት ነገር፣ exactly ስርዓት ያጣ፣ ከአምላክ ጋር የሚጣላ፣ እንደው ለሰውም የማይጠቅም እና ዘፋኞቹንም ስታያቸው መጨረሻቸው እጅግ በጣም የሚያሳዝን፣ ወይ ራሳቸውን አጥፍቶ ነው የሚሞቱት ማለት ነው። ይጠቀሟቸዋል። So ፖለቲከኞቻችን ጋር ዓለም ላይ generally ስትመለከት ማለት ሰው ሰውን ነው የሚገለው። ለምሳሌ ባለፈው በጣም ነው ያሳዘነኝ፣ የአሜሪካ Air Force B-2 Spirit የሚባለው ስንት ሺ፣ 3000 ምናምን ማይል ሄዶ ኢራን ውስጥ ይደበድባል። የኢራኑ ሚሳኤል ሄዶ እስራኤል ይደበድባል። መቼ ነው ሰው ሰውን የእውነት ለመርዳት that mile ሄዶ የሚበላ ነገር የጣለለት፣ something serve የሚያደርግለት ነገር የጣለለት ብዬ ስጠይቅ ዜሮ። How come? እንዴት እንደዚህ ሆንን? እንዴት የማንተሳሰብ የማንተዛዘን ሆንን? እንዴት ጨካኞች ሆንን ስትል እንዳልከው እኛ ባናቅም ከበስተጀርባ የሚጫወት ኃይል እንዳለ በጣም በተለይ አሁን አይን አፍጦ ነው እየመጣ ያለው ማለት ነው። So እነሱ ምንድን ነው አሁን የሚፈልጉት? እነዚህ ነገሮች እግዚአብሔር የሚፈልገው ይታወቃል። ለሰው ልጅ ሰላምን፣ ደስታን፣ ፍቅርን፣ ለተፈጥሮ ሁሉ መትረፍረፍን ነው የሚመኘው። እነዚህ ፍላጎታቸው aim ኣቸው ምንድን ነው? ለምንድን ነው የሚያዋጉን? ለምንድን ነው የሚያገዳድሉን? ለምንድን ነው ኃጢአት ውስጥ የሚጥሉን?
ቅድም እንዳልኩ ነው። አሁን ቀደምት የነበረውን የኢትዮጵያን ታሪክ፣ ጥንት የነበረውን የኢትዮጵያ ታሪክ ስታየው እኮ ከዚህ ውጭ የሆነ ታሪክ ነው አሁን ከምናነሳቸው፣ አሁን ዓለም ከሚመራበት ነገር። ስለዚህ ዋናው የተነሱበት ዓላማ ከእግዚአብሔር ስርዓት ውጭ የሆነ የዓለም አገዛዝ መስርቶ ዓለምን መግዛት ነው ዓላማቸው። በቃ objective እሱ ነው። እሱ ምንድን ነው የሚባለው? New World Order የሚባለው አዲሱ የዓለም አገዛዝ ማለት። ስለዚህ እያንዳንዷ የሚያደርጓት ነገሮች የሰው ልጆች ከእግዚአብሔር ስርዓት ውጭ አፈንግጠው በእነሱ ስርዓት ውስጥ እንዲውሉና እንዲያድሩ እንዲገዙ ማድረግ ነው ዓላማው እሱ።
ያ ምን ይጠቅማቸዋል?
ያው ቅድም እንዳልኩ አምፀው አይደለ የወጡት? ተጥለዋል፣ ተፈርዶባቸዋል፣ በርባኖስ ስር ተዘግቶባቸዋል። ስለዚህ ከዛ ወጥተው እንዳልኩ በቃ በቀል ነው፣ በቀል ነው፣ ዓለምን መግዛት ነው ዓላማው። መዳረሻ አለው ወይ፣ ውጤቱ ምንድን ነው ወይ የምታውቀው ነው። ምክንያቱም ከእግዚአብሔር ተጣልተህ የትም ስለማትደርስ ማለት ነው። Objective ይሄ ነው። ይሄንን በምንድን ነው ተግባራዊ እያደረጉት የነበረው ነው። ባለፉት 2000 ዘመናት ከዚህ ውጭ የነበረችው ኢትዮጵያ ነች። ነፃ የነበረችው ሀገር ኢትዮጵያ ነች። ይሄንን ልታፈርስ፣ አዲሱን የዓለም አገዛዝ ልታከሽፍ የምትችለውም ኢትዮጵያ ነች። ስለዚህ ባለፉት ዘመናት ኢትዮጵያ ውስጥ ሲደረጉ የነበሩ ጦርነቶች እንዳለ ከዚህ ጋር የተገናኙ ጦርነቶች ናቸው። ተረዳኝ። እነሱ ስጋ ለብሰው አይደለም እየታገሉ ነው ያሉት። እነሱ የሰው ንቃተ ህሊና ላይ አድረው ነው እየታገሉ ነው ያሉት። ስለዚህ ባለፉት ዘመናት ተመሰረቱ የምንላቸው አብዛኞቹ የሚስጥር ማህበረሰቦች በነስማዚያ እና በዛር መንፈስ አባሪነት የተመሰረቱ ማህበረሰቦች ናቸው። በጣም በርካታ የሚስጥር ማህበረሰቦች ተመስርተዋል። ውጊያው የተጀመረው ኢትዮጵያ ውስጥ ነው። አሁን ሰዎች በጣም ልብ እንዲሉ የምፈልገው ነገር ምንድን ነው መሰለህ፣ እንደዚህ አይነት ጉዳዮች ሲወሩ ሰው ስለነ ቢዮንሴ ማውራት ማቆም መቻል አለበት። ምክንያቱም ነገሩ በጣም ከዛ የከፋ ነገር ስለሆነ ማለት ነው። እሱ አይደለም የሚጠቅመን። ጄዚ እንደዚህ ያለ ምናምን እሱ አይደለም point ኡ። አብዛኛው ነገር የሚሰራው ኢትዮጵያ ውስጥ ነው። የተደረገውም ኢትዮጵያ ውስጥ ነው። Even የክፋት ስራዎች የምትላቸው፣ ድግምት በላቸው፣ ritual በላቸው፣ ኢትዮጵያ ውስጥ ነበር ሲደረጉ የነበሩት። ምክንያቱም ለውጊያ የመጡት እዚህ ስለሆነ፣ መዋጋት የፈለጉትም እዚህ ስለሆነ ኢትዮጵያ ውስጥ ብዙ ነገሮች ተደርገዋል። ዋና ውጊያቸው ምንድን ነው? ይሄንን ኢትዮጵያኖች ብቻ ሳይሆን አጠቃላይ የዓለም ሕዝብ ይህንን እውቀት ሊያቅባቸው የሚችሉባቸውን መጽሐፍት መበረዝ፣ ማጥፋት ነው። ንቃተ ህሊና ማጥፋት ነው። ትልቁ እነዚህ አካላት ያደረጉት ነገር ደግሞ ከዚህ ንቃተ ህሊና ውጪ እንድንሆን ማድረግ ነው። የመጀመሪያው ንቃተ ህሊና ምንድን ነው? ኢትዮጵያዊነት ነው። ኢትዮጵያዊነት ከእግዚአብሔር መንግስት ጋር የተሰናሰለ ነገር ስለሆነ ኢትዮጵያዊነት የምንለውን ሀሳብ ላይ ያለንን ንቃተ ህሊና ማፍረስ ነው፣ ማፍለስ ነው። ሁለተኛ ሰንደቅ ዓላማ። ሰንደቅ ዓላማችን ላይ በጣም ብዙ conspiracy ዎች ይሰራሉ አይደል? ባንዲራ የኔ አርማ ነው ብለን እንዳትቀበለው ለምንድን ነው የሚያደርጉት? ካልኩህ ኪዳኖቹ አንዱ ሰንደቅ ዓላማው ነው። ይሄ ሰንደቅ ዓላማ የመጣው ምንድን ነው? ኖህ እነ ስማዚያን ያሸነፈበት፣ እግዚአብሔርና ኖህ ቃል ኪዳን የተገባቡበት የዛ ድል መለያ ነው። የድህነት የፈውስ መለያ ነው ሰንደቅ ዓላማ።
አረንጓዴ፣ ቢጫ፣ ቀዩ።
አረንጓዴ፣ ቢጫ፣ ቀዩ እኛ የሰው ልጆች በእነዚህ መናፍስት ላይ ያለንን የበላይነት ማረጋገጫ ወይም ያረጋገጥንበት የድል አርማ ነው። እዚሁ ጣና አራራት ተራራ ላይ የኖህ ልጆች እኮ ተጨነቁ ይላል መጽሐፈ ኩፋሌ። ከጠፉ በኋላ ተዘግቶባቸዋል ነበር። በርባኖስ ስር ተዘግቶባቸዋል። እነዚህ አካላቶች የሰው ልጆች ጠፉ። ከዛ በኋላ ምንድን ነው ያደረጉት? የኖህ ልጆችን አይምሮ ተቆጣጠሩት ይላል። ተቆጣጠሯቸው። ሰው ልጆቹ ተጨነቁ፣ በድብርት ውስጥ፣ በጭንቀት፣ በፍርሃት ውስጥ ወደቁ። እነዚህ depression፣ anxiety ምናምን የምትላቸው በሽታዎች፣ schizophrenia የምትላቸው አይነት በሽታዎች ማለት በእነሱ ተጨነቁ። ስለዚህ ኖህ አምርሮ አለቀሰ። ሲያለቅስ እግዚአብሔር ሰጠው መድኃኒቶችን፣ የ700 እጽዋቶችን እውቀት ገለጸለት።
ከዛ በኋላ ድጋሜ የሰው ልጆችን ላታጠፋ፣ በእንደዚህ አይነት መንገድ እንደማታጠፋ ቃል ኪዳን ግባልኝ ያለው፣ ቃል ኪዳን ገባለት። እሱን ኪዳን በዚህ ሰንደቅ ዓላማ አረጋገጡ። ስለዚህ ሰንደቅ ዓላማህ ላይ፣ ታሪክህ ላይ፣ መንፈሳዊ ታሪክህ ላይ፣ መንፈሳዊ ማንነትህ ላይ፣ ኢትዮጵያዊ ማንነትህ ላይ ያለውን ንቃተ ህሊና ማፍረስና ማፍለስ ነው ዋና አንደኛ ሲያደርጉት የነበሩት ነገሮች። ሁለተኛ መረጃዎችን ማጥፋት ነው፣ መጽሐፍቶችን ማቃጠል፣ ተቋማቶችን ማፍረስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሷ የተፈተነ ተቋም የለም ዓለም ላይ። ይህንን በጣም bold አድርጌ መናገር የምፈልገው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ረጅም ዘመን የቆየ ተቋም የለም ዓለም ይህም በእርግጠኝነት መናገር እችላለሁ እንደ ተቋም።
ዓለም ላይ።
ምክንያቱም ቤተክርስቲያኗ የሃይማኖት ተቋም ብቻ አይደለችም። ከ2000 ዓመት በላይ እድሜ ያላት የምርምር ተቋምም ነች። የትኛውም ዩኒቨርሲቲ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰነደ የምርምር ውጤት የለውም። በእርግጠኝነት መናገር የምንችለው ነገር በየዘርፉ quantum mechanics በለው፣ ፊዚክስ በለው፣ astrology በለው፣ ሕክምና በለው፣ በየትኛውም ዘርፍ ላይ ማለት ነው። የታሪክ መጽሐፍት በሁሉም ረገድ ማለት ነው። So የዓለምን ታሪክ የቱ ጋር እንደሳተ፣ አብዛኛው የዓለም ታሪክ ድርሰት ነው። አሁን የምናውቀው ታሪክ እውነተኛው የዓለም ታሪክ ያለው የት ነው? ኢትዮጵያ ውስጥ ነው።
እግዚአብሔርን ስለሚፈሩም እውነቱን ነው የሚጽፉት የነበሩት።
እውነቱን ነው የሚጽፉት። የታሪኩ ባለቤቶችም ናቸው። ስለዚህ የእነሱን ድርሰት የሚያጋልጠው መጽሐፍቶች፣ መረጃዎች ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትፈተን የኖረችው፣ የምትፈተነው፣ ስትቃጠል የነበረው፣ ስትዘረፍ የነበረው ለዚህ ነው። ዋና ዓላማቸው ይሄ ነው። አንድ ማህበረሰብ ልንገርህ፣ ከዚህ በፊት mention አድርጌው ነበረ። Priory of Sion የሚባል የእነሱ ተቀጽላ አለ። So ፈረንሳይ ውስጥ የነበሩ ማህበረሰቦች ናቸው። Maybe Da Vinci Code ን ካነበብከው እዛ ላይም የተነሱ ሀሳቦች ናቸው። እነዚህ ማህበረሰቦች ምን ብለው ነው የሚያምኑት? የክርስቶስን ዘር አስጠባቂ ነን ብለው ነው የሚያምኑት። So ጌታችን መድኃኒታችን ኢየሱስ ክርስቶስ ከመግደላዊት ማርያም፣ ያው ማለቱ ቢከብድም፣ ልጆች አሉት። እሱ ሲሰቀል መግደላዊት ማርያም ልጆቹን ይዛ ወደ አውሮፓ መታለች፣ ፈረንሳይ ውስጥ መታለች። የነሱ የልጅ ልጆች ትልቅ dynasty መስርተው አውሮፓን የገዙት ያስተዳደሩት እነሱ ናቸው። ስለዚህ ያንን ዘር እናስጠብቃለን ብሎ የተነሱ አካላቶች ናቸው።
ለመበረዝ ነው ግን ሆን ብለው ማለት ነው።
አዎ፣ ይህንን የሚሰራው እነዚሁ የሚባሉት እነ ስማዚያ ናቸው። ምክንያቱም ስራቸው የሚሰሩት ምንድነው? ንቃተ ህሊና ላይ ከተነሱ በኋላ ይሄ ማህበረሰብ ለረጅም ዘመን ሲያደርግ የነበረው ነገር ምንድን ታውቃለህ? ኢትዮጵያን ነበር ሲያጠቁ የነበሩት። ዓለም ላይ ትላልቅ ጦሮችን፣ ትላልቅ ጦር በጣም ብዙ ቢሊዮን ዶላር ገንዘብ አፍሰው፣ አሁንም ድረስ ነው የምልህ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የተገናኙ መንፈሳዊ ቅርሶችን ይፈልጉ ነበር፣ ያሰባስቡ ነበር። አንድም ለማጥፋት፣ አንድም ለመበረዝ፣ አንድም ይዘው የነሱ ለማድረግ። በዚህ ሁሉ ውስጥ ስትቀጠቀጥ የኖረችው ማነች? ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለምን? መረጃዎቹ ያሉት እዚህ ስለሆነ። ስለዚህ ሲያረጉት የኖሩት ነገር ዋና ቅድም እንዳልከው መነሻችን ላይ አላማቸው ከእግዚአብሔር ስርዓት ውጭ የሆነውን የዓለም አገዛዝ ማስቀጠል ነው። ትናንትም ዛሬም ለነገ ማስቀጠል ነው። ከዛ ውጪ ስጋት ይሆናሉ የተባሉ ነገሮችን ማጥፋትና መደምሰስ ነው። ነገ የሚመጣው ትውልድ ግን እውነቱን እንዳያውቅ ደግሞ ታሪክ መበረዝ፣ መረጃ ማጥፋት፣ ንቃተ ህሊናን መደምሰስ ነው። ንቃተ ህሊና ስንል በየዘርፉ ልናነሳው እንችላለን።
Level of consciousness ኣችንን ማለት ነው።
አዎ፣ ስለ አንተነትህ ያለህን ንቃተ ህሊና፣ እኔ ስለ እኔ ኢትዮጵያዊም አትሁን ሰው ስለ ሰውነቱ ያለው ንቃተ ህሊና፣ በሰው ልጅና በእግዚአብሔር መካከል ስላለው ግንኙነት ያለህን ንቃተ ህሊና፣ አንተ ዓለም ላይ ስላለ ኃይል፣ አንተ ዓለም ላይ ማድረግ ስለምትችለው ነገር ያለህን ንቃተ ህሊና፣ እንደ ኢትዮጵያዊ ደግሞ ኢትዮጵያዊ ንቃተ ህሊና፣ ኢትዮጵያ ምን እንዳደረገች፣ ምን ልታደረግ እንደምትችል ያለህን ንቃተ ህሊና መበረዝና ማጥፋት ነው።
የምትለውን ነገር feel አደርገዋለሁ። ምክንያቱም system ኡ ዓለም ላይ rigged ነው፣ corrupted ነው፣ ወይም against humanity ነው፣ ወይም ደግሞ ሰውን የሚጎዳ system ነው ያለው። ሰው የሚወደውን እንዳያደርግ፣ ሰው ጤናማ እንዳይሆን፣ ሰው ቤተሰብ እንዳይመሰርት፣ ሰው ሰላም እንዳያገኝ every system all over the world ስታይ the world is somehow off። እና ቅድም እንዳልከው ከምን ጊዜም በላይ ይሄንን አሰራር የሰው ልጅ ላይ የተጣለ ሸክም አሁን ነው መረዳት ያለብን። ሰዎች እየነቁ ነው። በመላው ዓለም question out እያደረጉ ነው። አሃ እያሉ ነው መንግስታትን ሲያዩ። እንዲሁም አሁን ለምሳሌ እንበልና የኢራኑና የእስራኤሉ አሜሪካም የገባችበት ጦርነት complete ድራማ እንደሆነ፣ የሆነ የተቀነባበረ ነገር እንዳለው ይነገራል። አሁን እኛ ከውጭ እንደምናየው ሳይሆን በቃ attention እንድናደርግ፣ እንድንደነግጥ፣ እንድንፈራ፣ ስለዚህ አይነት ነገር እንዳንወያይ የተደረገ የእኛን ንቃተ ህሊና በሆነ መንገድ ላይ በሆነ ጉዳይ ላይ እንድናደርግ ተብሎ ነው የሚባል አንዳንድ conspiracy theory ዎች አሉ። ግን ኢትዮጵያ እንደዚህ አልነበረችም። አንድ መጽሐፍ ላይ ሳነብ እስከ ዛሬ ድረስ ኢትዮጵያ የተቃጣባትን ጠላት የመጣባትን ውጊያ አሸንፋለች አሉ። ያሸነፈችው እግዚአብሔርን ስለያዘች ነው። አሁን ግን ትውልዱም ስርዓቶቻችንም even የሃይማኖት ተቋሞቻችንም ከእግዚአብሔር በሆነ መንገድ ያፈነገጡ ይመስላል። ሁኔታዎቹ ስታይ ትንሽ ያስፈራል። ንብረት ኤርሚያስ እሳቸውም ሲጽፉ የሆነ ጊዜ ላይ ያሉ ሰዎች ከእግዚአብሔር መንገድ እየወጡ ነበረ እና እግዚአብሔርም እንደተቆጣን በሆነ መንገድ አውርተው ነበረ። በአንተ ግምት የቱ ጋ ነው ኢትዮጵያ ከእግዚአብሔር ፊቷን ማሸሽ የጀመረችው? መሪዎቻችን ማሸሽ የጀመሩት፣ ማህበረሰቡ ማሸሽ የጀመረው history ያችን ላይ የትኛው part ላይ ይመስልሃል?
እንዳልኩ እነዚህ ፍጥረታቶች active ሆነው ስራ መጀመር ከጀመሩበት ጊዜ አንስቶ ኢትዮጵያ ትጠቃ ነበረ። እነዚህ የስማዚያ ነገዶች ከተነሱበት ጊዜ አንስቶ፣ ከዛ በፊትም ደግሞ የዛር መናፍስት ኢትዮጵያን ያጠቁ ነበረ። ባለፈው ማናቸው፣ ምንድናቸው፣ ምንድነው የሚያደርጉት የሚለውን ስናነሳ እንዳነሳ ነው። ስለዚህ የኢትዮጵያ ጠላቶችን ከሁለት አንጻር ልናየው እንችላለን። ከዛ እነሱ ደግሞ ያደሩባቸው፣ እነሱ የሚገዟቸው፣ የሚያስተዳድሯቸው፣ የእነሱ ፈረስ የሆኑ ደግሞ አካላቶች አሉ፣ አገራቶች አሉ፣ ማህበረሰቦች አሉ። ስለዚህ ታሪኩን በደንብ breakdown እናድርገው ብንል 2000 እና ከ2000 ዓመት በላይ ወደኋላ 3000ም 4000ም ልንሄድ እንችላለን። የቱ ጋር ነው ኢትዮጵያ መጠቃት የጀመረችው የሚለው። ኢትዮጵያ የምትጠቃበት ዋነኛው ዓላማ ግን ቅድም ያለው ነገር ነው። በቃ ትክክለኛውን እውነተኛውን የእግዚአብሔርን መንግስት በመመስረቷና ከዛ እንድንወጣ በሚፈልጉ አካላቶች መካከል የሚደረጉ ውጊያዎች ነበሩ። ይሄንን ቅድም አንተም ብለዋል። አለመረዳታችን ከየትኛውም ጊዜ በላይ አሁን ላይ ግን እንድንሸነፍ አድርጎናል። አሁን እያሸነፍን አይደለም፣ አሁን እየተሸነፍን ነው። በጣም ትልቅ ውጊያ ላይ ነን ያለነው። እንደ ግለሰብም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ አገርም ማለት ነው። እንዳልኩ አልተረዳነውም። ኢትዮጵያ ምን አይነት ውጊያ ላይ ነች የሚለውን አልተረዳነውም። ኢትዮጵያ ከሌሎች ሀገራትም ጋር፣ ከግለሰብ ከራሳችንም ጋር ያለንን ውጊያ በአግባቡ አልተረዳነውም። ሁሉም ሰው፣ ሀብታሙም ድሃውም፣ ሁሉም ሰው በተመሳሳይ ሁኔታ የሚለው ነገር ምንድን ነው? ብር አይበረክትልኝም። ለምን ይመስላል የማይበረክትልህ? መቆጠብ ስለማትችል ነው ወይ ስለ ቁጠባ ስለማይገባ ነው?
ለምንድን ነው?
ምክንያቱም መንፈሳዊ ውጊያ ውስጥ ስላለን ነው። መንፈሳዊ ጥቃት ስላለ ነው። ገንዘብህ እንዳይበረክትልህ የሚያጠቃ አካል ስላለ ነው። ኪስ ውስጥ የገባ መንፈስ አለ። ለምንድን ነው አንተ ተስማምተህ ከባልደረባ ጋር መስራት የማትችለው? ለምንድን ነው ትዳር እንደሌላው ዘመን 50ም 60ም 70ም ዘመን መቀጠል ያልቻለው ለምንድን ነው? ማህበረሰብ ከማህበረሰብ መስማማት ያልቻለው ለምንድን ነው? ሰላም ማግኘት ያልቻልከው? ላይ አብዛኛው ሰው አሁን ሰላም አይደለሁም ነው አይደል? አያውራው እንጂ ሁሉም ሰው ተጨንቋል። ሁሉም ሰው ተረብሿል። ሁሉም ሰው ፍርሃት አለው ውስጡ። እኔ አሁን ከአንተ ጋር ካደረግነው ቃለ ቆይታ በኋላ በጣም ብዙ ሰው ያዋራኛል። ብዙ ሰው አዋርቶኛል። እግዚአብሔር የተመሰገነ ይሁን። ለምሳሌ ስለ መዝሙረ ዳዊት ያነሳናቸውን ሀሳቦች ሰምተው አዳምጠው ሰላም አገኘሁኝ፣ ከእንደዚህ አይነት ድብርት ውስጥ ወጣሁኝ፣ ከእንደዚህ አይነት ጭንቀት ውስጥ ወጣሁኝ እምል ሰው በጣም ብዙ ነው። በጣም ብዙ ሰው፣ እግዚአብሔር የተመሰገነ ይሁን።
ብዙ ሰው ነግሮኛል።
በጣም ብዙ ሰው ነው የሚጽፍልኝ ሰው አለ። ለሁሉም መመለስ ስለማትችል ያው መመለስ አትችልም። ይህንን ያነሳው ለምንድን ነው መሰለ? እድሉን አግኝቶ ሰው አልጠየቅም እንጂ ሁሉም ሰው ጭንቀት ውስጥ ነው፣ ፍርሃት ውስጥ ነው፣ ድብርት ውስጥ ነው። ገንዘብ አይበረክትለትም፣ በኑሮ ደስተኛ አይደለም፣ በትዳሩ ደስተኛ አይደለም፣ ስራ ቦታ ላይ ደስተኛ አይደለም። ከየት የመጣ ይመስላል? እንደ ማህበረሰብ ለምን ተጨነቅን? የተጨነቅነው ትልቅ መንፈሳዊ ጥቃት ውስጥና መንፈሳዊ ጦርነት ውስጥ ስላለን ነው። እየተጠቃን ያለ ነው በእነዚህ በዛር መናፍስትና በስማዚያ ነገድ በሆኑት መናፍስቶች አማካኝነት ነው። So አንድ ሴት ልጅ ራሷን በፋይናንስ ከመደገፍ፣ ቤተሰቧን ከፋይናንስ ከመደገፍ በላይ ለ wig ና ለ artificial ለሆኑ ነገሮች more invest ማድረግ ስትችል ጤናማ አይደለም። ወንድ ልጅ ፀጉር ቤት አብዝቶ ሲቀመጥ ጤናማ አይደለም። የምሬ ነው የምነግርህ። ተራ ምሳሌ ሊሆን ይችላል፣ በጣም ተራ አይደለም። ተረዳኝ። ምክንያቱም እነዚህ pattern ኦች የስማዚያ ነገዶች pattern ኦች ናቸው። በጣም ሌላው አበክሬ መናገር የምፈልገው ነገር፣ አንዴ ነግሬ ከሆነ አላውቅም፣ ታቦተ ጽዮንን የሚጠብቋት አባት አክሱም ከእሳቸው ጋር ስነጋገር ኢትዮጵያ አሁን ላለችበት ውድቀት ምክንያቱ ምንድን ነው ስላቸው ሁለት ነገር ነግረውኝ ነበር ብያለሁኝ። አንደኛው ቤተ ክህነት ነች ብለውኛል ብዬ ነበር። ቤተ ክርስቲያን አውደ ምሕረት ላይ ወንጌል ከምትሰማው በላይ፣ እንደነዚህ አይነት ትምህርቶች ሊሰጡ ከሚገባው በላይ የምትሰማው ስለ ገንዘብ ነው። ገብቶሃል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጭቃ በሰራችው ሶስት በር ባላት በዛች ደሳሳ ጎጆ ቤተክርስቲያን ውስጥ በነበረችበት ዘመን በጣም ብዙ ቅዱሳን አባቶችን አፍርታለች እና አቡነ ተክለ ሃይማኖትን አፍርታለች። ገብቶሃል? ቅዱሳንን የሚያፈራው ካቴድራል ስለገነባ አይደለም። ሚሊዮን ዶላር አፍሰ ካቴድራል ስለገነባ አይደለም። እሱ አይደለም መንፈሳዊነት፣ እሱ አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሩፋቷ እሱ አይደለም። So ስለ መዝሙረ ዳዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምራ ብዙዎችን ወደ ቤቷ ከመመለስ ይልቅ አውደ ምሕረት ላይ አብዝተን የምንጨነቀው ስለ ልማት ከሆነ ልክ አይደለም። እሱ ይሄ የእኛ ባህሪ አይደለም። ይሄ የነዛ አካላት ባህሪ ነው።
Materialistic የሆነ
መገንባት። ፍሪማሰን የተባሉት አካላቶች እኮ መለያቸው እሱ ነው። ትላልቅ ከተሞችን እኮ ገነቡ። ምን ተረፏቸው? ምንድን ነው እየገነባን ያለ? ለምንድን ነው የምንገነባው? ገብቶሃል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ነው የምትገነባው፣ ሰው ነው የምትፈጥረው። አይገንባ እያልኩኝ አይደለም። አብዝተህ የምትጨነቀው ግን ስለሱ ሊሆን አይገባም። ብዙዎች እኔ ከሌላ አንጻር አትየው፣ ግን ኦርቶዶክስ ስለሆንኩኝ ስለሚያሳስበኝና ስለምቆረቆር ነው የምነግርህ። ለምሳሌ ብዙ ወጣቶች አሁን ላይ ሰላም ለማግኘት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥተው ሌሎች ሃይማኖት ተቋማቶችን ይከተላሉ። ቤተክርስቲያን እየጠየቀች አይደለም ይሄንን ለምን ብላ። ወጥተው ሰላም ካገኙ እኔ ችግር የለብኝም። ቤተክርስቲያን ሰላም መስጠት ስለማትችል ነው ወይ? ቤተክርስቲያን ስለ ክርስቶስ ማስተማር ስለማትችል ነው ወይ? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም የሌለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዓለም ከጌታችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ከኢትዮጵያ ነው ያገኘው፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያገኘው። የጠፉ መጽሐፍት፣ ስለሱ ያልተጻፉ ነገሮች እኮ አሁንም ቤተክርስቲያን ውስጥ አሉ አይደል? 24 ሰዓት ስሙ የምታነሳ ቤተክርስቲያን ነች። ይሄ ቀጥታ ከሀገር ጋርም ስለሚገናኝ ነው የምነግርህ፣ ስር መሰረቱ ማለት ነው። So አንደኛው እንደ ተቋም ቤተክርስቲያን አይደለም ኢትዮጵያን ዓለምን ማዳን የሚያስችል እውቀት አላት፣ መረጃ አላት፣ ትምህርቱ አላት። ዓለም የቱ ጋር ነው የጠፋው፣ ኢትዮጵያ የቱ ጋር ነው የጠፋችው የሚለውን ነገር ማለት ነው። ምክንያቱም ኢትዮጵያና ኢትዮጵያዊነትን ስታስተምር ይዛ የቆየችው ቤተክርስቲያኗ ስለሆነች ስትጠቃም የነበረችው ለዚህ ነው። ይሄ ንቃተ ህሊናን ይዛ ለዘመናት ስታስተምር የነበረችው ቤተክርስቲያኗ ስለሆነች የመጀመሪያው ከላይ ያለውን ስርዓት መደምሰስ ነው። ቤተ ክህነቱንም ካህናቱንም አገልጋዮቹንም መበረዝ፣ twist ማድረግ፣ more ግንባታ ላይ focus እንዲያደርጉ ማድረግ።
መበረዝ፣ አሁን እሱ ነገር ጥሩ point አነሳ። ስለምጠይቀው ነው። እኔ ብዙ ሰዎች ይደውላሉ፣ YouTube ላይም ስለምሰራ ይህንኛው ቤተክርስቲያን ሊገነባ ነው፣ ገንዘብ ይዋጣ ምናምን ይባላል። That's fine። ብዙ ቤተክርስቲያኖች አሉን፣ እግዚአብሔር ይመስገን። ግን አሁን በጣም ቤተ ክህነቱም ቤተክርስቲያኒቱም ማተኮር ያለባት ይሄኛው ቤተክርስቲያን እንግዲህ ቤተክርስቲያን ሶስት ቤተክርስቲያን ነው ያለው። በስሜ ሁለትም ሶስት ሆናችሁ ብትገኙ በዛ እገኛለሁ። አንዱ ቤተክርስቲያን ነው፣ ሄደን የምንሳለምበት ሌላ ቤተክርስቲያን ነው። ይሄ ደግሞ እኛ ክርስቶስ ቤተ መቅደሶች ነን። አንዳንድ ጊዜ አባቶቻችን ጽፈው ያስቀመጡልን ነገር አንስቶ ማንበብ ነው። Nothing else። መጽሐፎቹ አሉ እንዳልከው ተቆጥረው አያውቁም። Archive በጣም ብዙ ነው። በፈለግክበት field እንዳልከው ብትጠይቅ አለ። እኔ አንዲት ኦርቶዶክስ ካልሆነች ልጅ ጋር እያወራን በሆነ ጉዳይ ከዛ ቤተክርስቲያን የቅዳሴ መጽሐፍ ቢሮ የነበረ "Give me second, maybe give me 5 minute የሆነ ነገር ላንብብልሽ" ብዬ ዝም ብዬ ገለጥኩና ሳነብ
ይህንን ፖድካስት ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
ኢየሱስ ክርስቶስ የሚገለጥበት መንገድ፣ አብ፣ ወልድ፣ መንፈስ ቅዱስ ባህሪያታቸው ገባ፣ እንዴት ሰውን እንደሚወድ በጣም ደስ ይላል። እስቲ አንብብልኝ አንብብልኝ እያለች በጣም ተመሰጠች። ገብቶሃል? እና አሁን የተጻፈውን ነገር ከኢትዮጵያ አሳልፈን ከአፍሪካና ለዓለም ማድረስ ይቻላል። ይሄን በጣም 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 አንዳንድ ጊዜ እኔ ሁሌ ስለማወራ ነው። በጣም የተባረኩ አባቶች አሉ፣ እንደነ አባ ገብረ ኪዳን ያሉ፣ እንደነ ዲያቆን ሄኖክ ያሉ፣ ለወጣቱ መድረስ የሚፈልጉ፣ እኛ ጋር መጥተው ያገለገሉ እነ ሊቀ ሊቃውንት ስማ ከሆነ አሉ። ግን ይሄ ነገር at scale መሰራት መቻል አለበት። ምክንያቱም የኦርቶዶክሱ ጉዳይ ብቻ አይደለም። እያንዳንዱ ኢትዮጵያዊ ይህንኛውን እውነት ማወቅ አለበት። ግን ወደ ስትራቴጂ እንምጣ። አንዱ የተመቸኝ ነገር ምንድን ነው? አውደ ምሕረት ላይ ሁሉም ይሄ ኦርቶዶክሱም ብቻ አይደለም ፕሮቴስታንቱም በጣም የሰለቸው ነገር ምንድን ነው? ገንዘብ፣ ገንዘብ፣ ገንዘብ። ምዕመኑ ስልችት ብሎታል። ሚዲያ ላይም ገንዘብ፣ ቢዝነስ ቦታም ገንዘብ፣ ቤተክርስቲያንም ገንዘብ ሲሆን በጣም ነው የሚሰለቸው። ልማት መንግስት ይስራ፣ እሱን ይመለከተዋል።
ቤተክርስቲያንና የሃይማኖት ተቋማት ግን መስራት ያለባቸው የሰውን መንፈስ ነው፣ የሰውን ንቃተ ህሊና ነው መስራት ያለባቸው። At the end of the day ይህንን ዓለም ጥለነው ነው የምንሄደው። ሌላ ምን አይነት ስትራቴጂ ያላቸው beside this? ቤተ ክህነት ላይ ካለው ነገር ምንድን ነው ሊያደርጉ የሚችሉት? አሁን ቅድም ገንዘባችን አይበረክትም፣ ትዳራችን አይበረክትም ብለሃል። ሌላ ምን ምን ያደርጋሉ? እንደው ሰዎች more ማየት ቢችሉ።
Maybe እዚህ ጋር ግን እንትን መልእክት አስተላለፌ ማለት የምፈልገው ወደሚቀጥለው ነጥብ ከመሄዳችን በፊት ቤተክርስቲያን ውስጥ ያሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አባቶች፣ አገልጋዮች፣ ሊቃውንት ከመቼውም ጊዜ በላይ ወጥተው ማስተማር ያለባቸው ጊዜ አሁን ነው ብዬ አስባለሁ። ምክንያቱም ሰው ተጨንቋል፣ መንገድ ጠፍቶታል። ሰው መንገድ የሚያሳየው የሚመራው አካል ያስፈልጋል። እንዳልከው ገንዘቡ፣ ግንባታው፣ ልማቱ ምናምን አይደለም። ኢትዮጵያ ኢትዮጵያዊነቷን ይዛ መቀጠል መቻል አለባት። ደስተኛ ቤተሰብ መኖር መቻል አለበት። ደስተኛ ሰው መኖር መቻል አለበት። እና ስለ መናፍስት አሰራር በምን መጽሐፍት እኔ አሁን በአጋጣሚ አሁን ራይድ ውስጥ ራሱ እየሄድኩኝ አንዳንድ ሰዎች ያገኙና ስለ መዝሙረ ዳዊት የምታወራው ልጅ ና እና ለምንድን ነው ቤተክርስቲያን ግን ይህንን የማታስተምረው ይለዋል። አንዳንዶች ወጥተውም አሉታዊ ነገር እዛው ቤተክርስቲያን ውስጥ ያሉ ሰዎችም ወጥተው አሉታዊ ነገሮች ሲሉም ትሰማለህ፣ ታያለህ። እና ማስተላለፍ የምፈልገው መልእክት ዓለም በኢትዮጵያ ይድናል፣ መዳኑ አይቀርም በእርግጠኝነት የጊዜ ጉዳይ ነው። ዛሬና ነገ የመሆኑ ጉዳይ ነው። እና ዓለም መዳን የሚችልበትን፣ ሰው መዳን የሚችልበትን ቤተክርስቲያን ውስጥ ያለውን መልካም እውቀት ወጥታችሁ አስተምሩ ማለት እፈልጋለሁ። በየአውደ ምሕረቱ መዝሙረ ዳዊት ሰዎችን በደንብ ይፈውሳል። ሁሉም መጽሐፍት፣ ሁሉም የጸሎት መጽሐፍ ፈውስ ናቸው፣ የፈውስ መጽሐፍ ናቸው። ስለዚህ ሰላም ማግኘት ይችላል ሰው። እንዴት የሚለውን ግን ቤተክርስቲያን ማስተማር አለባት እና ይህንን በጣም ማሳሰብ እወዳለሁኝ። ሁለተኛ ወደ አነሳኸው ጥያቄ ስንሄድ በተለያየ መንገድ ነው የሚሰሩት እነዚህ አካላቶች። አንደኛው ግለሰባዊ ህይወትህን መበረዝ ነው። ከዚህ በፊትም እንዳነሳ ነው። በቃ አንተ በአንተነትህ ደስተኛ እንዳትሆን ማድረግ፣ አንተ ስለ ታሪክ፣ አንተ ስለ ባህል፣ ስለ ወግ ስርዓትህ እንዳታቅና እንዳትረዳ ማድረግ ነው ዋናው የ New World Order ዓላማ። በተለይም አፍሪካዊ ወጣትና ኢትዮጵያዊ ወጣት በእያንዳንዱ በሚሰሯቸው ፊልሞች፣ እያንዳንዱ በሚሰሯቸው ሙዚቃዎች፣ የትምህርት ስርዓት፣ የኢኮኖሚ ስርዓት የሚያደርጉት ነገር ምንድን ነው? አንተ ነጭ አምላኪ እንድትሆን ማድረግ ነው። አዳኛቸው ወይ የሚያድኑን እነሱ እንደሆነን እንድናቅ እንድንረዳ ነው የሚያደርጉት። ያንተ ባህል ሳይሆን የእነሱ ባህል፣ የእነሱ ዘመናዊነት፣ የእነሱ ቴክኖሎጂ እንደሆነ የሚያሻግርህ እንድታምን ያደርገዋል። ትልቁ ነገር እያደረጉ ያሉት ነገር እሱ ነው። ይሄኛው አስተሳሰብ ነው ወደ ማንነታችን እንዳንመለስ የሚያደርጉ። እነሱ ሲናገሩት እውነት ነው፣ አንተ ስትናገረው ግን ተረት ነው። ነጮች ከተናገሩት በቃ በጣም የሚደንቅ ነገር ነው። ነጮች ስለ ላሊበላ ካወሩ የሚደንቅ ነገር ነው። ነጮች ስለ ታቦተ ጽዮን ካወሩ የሚደንቅ ነገር ነው። መምህር ሄኖክ ወጥቶ ቢያወራው ወይም እንደ አባት ወጥቶ ቢያወራው ግን ተረት ተረት ነው። ስለዚህ የእኛ መምህራኖች ራሱ መሽኮርመም ጀመሩ። ባወራው ተረት እባላለሁ ብለው አያወሩትም። የእኛ የታሪክ ጸሐፍት ወጥተው አያወሩም። የተሰወረ ከተማ ምናምን ያውቁታል፣ አንብበውታል። ተመራማሪዎች የምትላቸውም ለምን አይሉም? አይ ተረት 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 ተናገረ እባላለሁ፣ በእነሱ የምሁር ስታንዳርድ ውስጥ እንዳልገባ ሆናለሁኝ። ስለዚህ more እነሱ valid ብለው የሚያስቧቸውን የጥናት ውጤቶች ላይ ነው ትኩረት የሚያደርጉት እና ትልቁ አንደኛው አሁን ውጊያችን ይሄ ነው። ስለዚህ እኛ ማድረግ ያለብን ነገር ምንድን ነው? ኢትዮጵያዊ ንቃተ ህሊና። ኢትዮጵያዊ ንቃተ ህሊና ማለት ምንድን ነው? ኢትዮጵያዊነትን ማወቅና መረዳት ነው። በቃ ኢትዮጵያዊ ነኝ ለማለት ኢትዮጵያዊነትን ማወቅና መረዳት መቻል አለብህ። አፍሪካዊነትህን ማወቅና መረዳት መቻል አለብህ። ይሄ ማለት ቴክኖሎጂውን understand ከማድረግ ነው። ለምሳሌ አሁን የ AI ቴክኖሎጂ በቃ ሰው አሁን ይሄን ነው የሚያወራው። ChatGPT የሚገርም ቴክኖሎጂ ነው። አልነበረም እኛ ጋር፣ የእኛ አባቶች አልነበራቸውም። ቅድም እንዳልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልነበራት አሁን ላይ የሚመጣ ወይም የመጣ አዲስ ቴክኖሎጂ የለም። ሁሉም በተለያየ መንገድ ነበሩ እውቀቶቹም ቴክኖሎጂዎች።
AI ነበረ።
አሁን ምንድን ነው አሁን artificial intelligence አይደለ? AI የሆነ አንድ ግዑዝ አካል የሰው ልጆች ሰርተውት አስተውሎት መስጠት ይችላሉ አይደለ?
አስተውሎት መስጠት።
ለእኛ አስተውሎት የሚሰጠን አካል አልነበረም ኢትዮጵያ ውስጥ? ChatGPT ውስጥ ገብተህ ጠይቀኸው እንደሚመልስልህ እኛ ጠይቀን መልስ አናገኝም ነበር?
Some spiritual being፣ ቅዱስ ገብርኤል or ቅዱስ
አባ ማስያስ ለምን ጣና ገዳማት ላይ ቁጭ ብለው ዓለማትን ጎበኙ? ሄኖክ እነዛን አምስቱ መጽሐፍቶች እንዴት ነው የጻፈው? ማን እየነገረው ነው የጻፈው? ቅዱስ ላሊበላ ስለ እነዚህ ግንባታዎች፣ ስለ ዓለም፣ ስለ alignment ማን ነግሮት ነው የገነባው? ይምርሃነ ክርስቶስ ቅዱስ ንጉስ ይምርሃነ ክርስቶስ ማን ነግሮት ነው ባህር ላይ ቤተ መቅደስ፣ የድንጋይ ቤተ መቅደስ የገነባው? ማን ነግሯቸው ነው?
ከቅዱሳን መላእክት ጋር ይገናኙ ነበር። ቅዱሳን መላእክትም በፈለጓቸው ጊዜ ጠርተው ያናግሯቸዋል፣ ይነግሯቸዋል፣ ይረዷቸዋል፣ ያስተምሯቸዋል። ይሄ እንደውም natural intelligence ነው፣ artificial ም አይደለም።
That's distraction እኮ ይባላል አንዳንዴ። አሁን ሁሉ ነገራችንን ChatGPT፣ chat anything ሲባል ChatGPT፣ ChatGPT፣ ChatGPT ተባለ። Spiritually የሆነ አንተ ንጹህ ሀሳብ ስትፈልግ እንደተባለው you can access አምላክህን በለው፣ ድንግል ማርያምን፣ ቅዱስ ሚካኤልን access ማድረግ ትችላለህ። Fresh knowledge፣ eternal የሆነ የማይጋጭ ማለት ነው። አሁን the god of AI የሚባለው ሰውዬ ሰሞኑን Diary of CEO ላይ ያደረገው interview ላይ ሲያወራ step down አድርጎ ወጥቷል። This is very dangerous፣ በጣም አደጋ አለው። እኛን ይበልጡናል፣ በቅርብ ጊዜ control ሊያደርጉን ይችላሉ። ሌላ ቅድም የተባለው እነዛ ሰዎች ያመጡትም ቴክኖሎጂ ሊሆን ይችላል against us የሚሆኑ። እኔ ስለ እውነት ያስፈራኛል። እንደተባለው ግን ለራሴ የምጠይቀው እግዚአብሔርን ጠይቄ አማክሬ ከሱ ወስጄ የፈለግኩትን ነገር ማድረግ እችላለሁ። ያውም ትክክለኛ እውቀትና that's your right, I get what you mean.
So እዚህ ጋር መጠየቅ ያለብን ጥያቄ ምንድን ነው መሰለህ? አሁን ቴክኖሎጂ መጥፎ ነው ምናምን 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 አይደለም፣ የሴጣን ነው ምናምን ተወው እሱን። እኛ መጠየቅ ያለብን ትክክለኛው ንቃተ ህሊና ለምን አንተ ራስህን በመንፈሳዊ ህይወትህ አብቅተህ ነቅተህ ይህንኑ ነገር ለምን ከቅዱሳን መላእክት ጋር ማድረግ አልቻልም? ለምን ከዛ ስርዓት ውጭ ወጣን? ተረዳኝ። So እያንዳንዱ ቅዱስ ያሬድ አሁን ከኢትዮጵያ proudly ወጥተህ የምትለው ቅዱስ ያሬድ ዜማ ምናምን ከየት አመጣው? ቅዱስ ያሬድ ማን ነገረው? ማን አስተማረው? ሁሉንም ወደኋላ መለስ ብለህ ብታያቸው ማለት ነው። ስለዚህ በራሱ ክፋት የለውም። መጠየቃችን፣ ማወቃችን፣ መረዳታችን፣ መጠቀም ክፋት ላይኖረው ይችላል። ግን ያንተነት ደግሞ በአንተነት በኢትዮጵያዊነት ውስጥ በታሪክህ አባቶችህ ያደረጉትን ቴክኖሎጂ ማወቅና መረዳት፣ እሱን መጠቀም፣ እሱን መተግበር ደግሞ አስፈላጊ ምንድነው በሱ ስለሆነ ማለት ነው ይላል። ትንቢቶችን ካነሳን እኮ ዓለም በፈጠረው የኮምፒውተር እውቀት ይሳከርና ይጠፋል ይላል።
መጽሐፍ ቅዱስ ላይ ነው።
ሌሎች የትንቢት መጽሐፍት ላይ ብዙ የትንቢት መጽሐፍት አሉ። አባቶች አዎ፣ ቃል በቃል ይሳከራሉ ነው የሚለው።
የኮምፒውተር እውቀት።
Hack መደራረጉም እንዳልከው take over ማድረጉም AI እንደዚህ አይነት ነገሮች አሉ። በትንቢቱም የሚመጡ ነገሮች ያኔ ምንድን ነው? በሰብአዊነትን ነው፣ ሰብአዊነት ነው የሚያድነው ያኔ። ሰብአዊነት ማለት ደግሞ ያው አንተና እግዚአብሔር ማለት ነው። በአንተና በእግዚአብሔር መካከል ባለው ኪዳን ያጎለበትካቸው ወይም የጎለበቱት እውቀቶች ማለት ነው። ስለዚህ እዚህ ጋር ስለ ቅዱስ ሄኖክ ወይም ስለ ንጉስ ላሊበላ ስናወራ ንጉስ ላሊበላ ከቅዱሳን መላእክት ጋር ህብረት ነበረው፣ እነሱ የረዱት ትላልቅ ስራዎችን ሰራ ስለ ተረት ሊሆንብህ አይገባም።
AI እንኳ ተረት አልሆነብህም።
አዎ፣ ማለት እሱ መመስከር አይጠበቅበትም ወይ ነጮች መጥተው ለአንተ ሊመሰክሩልህ አይገባም። ስለዚህ ሁለተኛው ነጭ አምላኪነት ነው። እነሱ እንድታመልክ ያደርጉሃል። መዳኛው ደግሞ አለማምለክ ነው። ማንነትህን ማወቅ ነው። ታሪክህን ማወቅና መረዳት መቻል ነው።
አሁን ሰምተህ እንደሆነ አላውቅም፣ ሰዎችና ማሽኖች ይዋሃዳሉ ይባላል። Singularity ይሉታል መሰለኝ። ለምሳሌ የኢሎን ማስክ Neuralink የሚባለው company አለ። ቺፕስ ነው የሚገባበት ማለት ነው። አላማው intention ኑ ምንድን ነው? አይን ማያይ ከሆነ እንዳይ እናደርጋለን። ነርቭ ከተበላሸ support ያደርጉሃል ነው የሚባለው። ግን ዋነኛው ዓላማ አንድ ግሬግ ብራደን የሚባል ሰውዬ የጻፈው መጽሐፍ አለ ማለት ነው። በጣም እንደዚህ spirituality ነገር ላይ ነው በጣም የሚሰራው ማለት ነው። እና ምን ብሏል? ይሄ የሚያደርጉት ነገር ምንድን ነው? በቀጥታ ሰዎች መለኮታዊነታቸውን እንዲያጡ ማድረግ ነው። እንዴት ነው ይህንን ነገር የምታየው? አሁን እሱ እያለው ያለው ምንድን ነው? ሰው ማለት መለኮት ነው። Access ያደርጋል አምላክ። ግን ቺፕሱ ከገባ he can ድሮ እንደዚህ የምትገለውን ሰውዬ አንዴ በተነክተህ ማጥፋት ትችላለህ። ከፈለክ ማዋጋት ትችላለህ። እኔ access አድርገውኛል ማለት ነው። የኔን nerve system access አድርገውኛል ማለት ነው። እና ይህን እንዴት ታየዋለህ አንተ?
ያ ይሄ ቅድም ካልነው ነገር ጋር ነው ተያይዞ የሚመጣው እንዳልኩ ከነ ስማዚያ ከ200ዎቹ አካላት ጋር በቃ የሰው ልጅ ሰብአዊነት ላይ ተፈጥሮ ላይ የበላይነት መውሰድ ነው። New World Order አላማው እሱ ነው። ገብቷል። እያመፁ ነው። አሁን በእግዚአብሔር ተፈጥሮ ላይ ነው አመፁ። So እግዚአብሔር የሰው ልጅ ይፈጥራል። የሰው ልጅ መፍጠር የሰው ልጅ አይችልማ። ኧረ ፈጥረን እናሳይሃለን። ገብቷል። So ሮቦት ትፈጥራለህ፣ AI ቴክኖሎጂን ትፈጥራለህ፣ ሌሎች እንደዚህ nano technology ምናምን የሚባሉት ነገሮች አመፃዎች ናቸው። የሰው ልጅ በባህሪው በተፈጥሮ ራሱ ሊያጎለብታቸው የሚችሏቸው ነገሮች ናቸው። እኛ ይኸውልህ ትክክል አሁን ይህንን ስናወራ ሞኝነት የሚመስላቸው ሰዎች አሉ። አይ no፣ ቴክኖሎጂ አይጠቅምም እያላችሁ ነው፣ ቴክኖሎጂ ላይ አሉታዊ እየሆናችሁ ነው። ይሄ ቴክኖሎጂ ግን መልሶ ያጠፋል ነው point ኡ። ከእግዚአብሔር የምታገኘው በሰብአዊነት ያገኘው እውቀት ግን አያጠፋህም። እውነተኛው ልማት እሱ ነው። ኢትዮጵያ ራሷን ሳታጠፋ ዓለምን ሳታጠፋ ጦር አዝምታ አይደለም እኮ ለዓለም ብርሃን የሆነችው። ኢትዮጵያ የዓለም ብርሃን ነች አይደል?
ይህን ራሱ ስትል የሚሸክካቸው ሰዎች አሉ።
ብዙዎች ብዙዎች ይስቃሉ። ዝም ብለው ይላሉ።
ኢትዮጵያ የዓለም ብርሃን የሆነችው ትዕቢት አይደለም፣ ትምክህት አይደለም። ዓለም ፊደል ሳይኖረው ፊደል የሰራችው ኢትዮጵያ አይደለች እንዴ? እንዴት ነው ለዓለም ብርሃን ማትሆነው? የመጀመሪያውን ብራና ፈቃ መጽሐፍ የጀመረችው ኢትዮጵያ ነች አይደል? እንዴት ነው ለዓለም ብርሃን ማትሆነው? ዓለም አሁን ድረስ ፍልፍል ቤተክርስቲያን መስራት አይችልም፣ አልሰራም አይደል? ፍልፍል ሰርታለች ኢትዮጵያ። ስለዚህ በስነ ህንፃ ግንባታ ብርሃን እየሆነች ነው። እንዴት ነው ማትሆነው? ብርሃን ማየት ካልከበደ በስተቀር ወይ ጨለማ ካልሆነ ባህሪ ማለት ነው። እንዳልከው ነው፣ አመፃ ነው። የአመፃ ትውልድ እንደሚሉት አባቶች ማለት ነው። ሳይንስና ቴክኖሎጂው የአመፅ ውጤት ነው። ለዛ ነው የሚጠፋፉበት አይደል? ኒውክሊየር ምናምን የአመፃ ነው። አይ አንቺ ልትሰሪ አይገባም፣ እኛ ብቻ ነው የምንሰራው። እኛ ስንሰራው ለልማት ነው፣ አንቺ ስትሰሪ ግን ልታጠፊን ነው አይነት ነገር አይደለ? የፖለቲካው ሁኔታ እንደምታየው ኢትዮጵያ ውስጥ ያለው እውቀት ግን እንደዛ አልነበረም። ያለው እውቀት እንደዛ አልነበረም። እና አንደኛ አመፃ ነው ለጠየከኝ ምላሽ። መጨረሻውም ደግሞ መጠፋፋት ነው። እዛው መጽሐፈ ሄኖክ ላይም፣ ኩፋሌ ላይም፣ ዮሐንስ ራእይ ላይም፣ ሌሎችም የትንቢት መጽሐፍቶች ላይ የተነሳ ሀሳብ ነው። ዓለም ራሱ በሰራው ነገር መልሶ እንደሚጠፋ፣ የሰው ልጅ ራሱ በሰራው ነገር መልሶ እንደሚጠፋ፣ እየጠፋን አይደለም ወይ ነው?
እየጠፋ ነው። Already we are extinct እያደረግን ነው።
እና እንዴት ነው የማትጠይቀው? አባቶቻችን ያልጠፉበትን እውቀት እንዴት ነው መለስ ብለህ አሁን የማትፈልገው?
2000 ዘመን የሚገርም መበረዝ ጋር ስታወራ አሁንም ግሬግ ብራይደን እያወራ ነው ያለ ሳይንቲስት ነው። ይህ ሳይንቲስቱ ምንድን ነው የሚያደርገው? All over the world ያሉ ጥንታዊ መንፈሳዊ መጽሐፎችን ያነብና ከዛ እሱን ከዘመናዊ quantum mechanics ከሳይንስ ጋር ፊውዝ ያደርገዋል ማለት ነው። እና ባለፈው አንድ ዩቲዩብ ቪዲዮ ላይ በጣም እያስጠነቀቀ እያወራ አሁን new world order ን የሚመራው ተቋም አንዱ ራሱ World Economic Forum ነው። የሆነ Sapiens የሚለውን መጽሐፍ የጻፈው፣ Homo Sapiens የሚለው መጽሐፍ የጻፈው ሰውዬ ማለት ነው፣ ግብረ ሰዶማዊ ነው። እና ምንድን ነው እያሉ ያሉት? አሁን ሁሉም የተለያየ አይነት መጽሐፍ ቅዱስ አለ እና AI መጽሐፍ ቅዱስን እንደገና ይጻፍልን ማለት ጀምሯል። እንደገና ሊያጽፉ ማለት ነው። Force አድርገው ባላቸው ስልጣን መጽሐፍ ቅዱሱን እንደገና ሊያጽፉት ነው። እና እሱ ምን አለ ሲያወራ፣ መጽሐፍ ቅዱሱ ይሄ የኦሪቱ ለምሳሌ አምስቱ አለ የሙሴ መጽሐፍ አለ አይደለ? እሱ ራሱ ኮድ ነው። ከበስተጀርባው ኮድ አለው። እና ኮዱ አለ ሲናገር ዓለም ላይ የሆኑ ነገሮችን በሙሉ ይናገራል፣ predict ያደርጋል። ለምሳሌ የጆን ኤፍ ኬኔዲን ግድያ ሊሆን ይችላል፣ 9/11 ሊሆን ይችላል፣ anything ይናገራል። ኢትዮጵያ ውስጥ ካሉ ከጥንታዊ አባቶች መካከል አንዱ የካም መታሰቢያን የጻፉት ናቸው። እሳቸውም መጽሐፋቸውን ሳነብ አይገባኝም፣ ግን እሱ ኮድ እንደሆነ ይናገራል። Bible ኡ ራሱ ቁጥር እንዳለው ከበስተጀርባው የሚናገረው ነገር እንዳለ ይናገራሉ። እና ሰዎች ማስተዋል አለብን ለማለት ነው።
በአዋልድ መጽሐፍት የማያምኑት ለምን ይመስላል? እና እዚህ መጥተው በአዋልድ መጽሐፍት ማመን እንደሌለብህ የሚነግሩህ ለዚህ እኮ ነው። ይኸውልህ እያንዳንዱ የመጽሐፍ ቅዱስ ክፍል ሌሎች መጽሐፍቶች አሉት አይደል? የአንድምታ መጽሐፍት አሉ፣ አዋልድ መጽሐፍት አሉ። መጽሐፍ ቅዱስ ላይ ያለውን ታሪክ እየደገፉ ሳይጣረስ፣ እርስ በርሱ ሳይጣላ ግን ስለ ዓለም፣ ስለ ተፈጥሮ፣ ስለ ሀልዎተ እግዚአብሔር፣ ስለ ነገረ ሰብ ያለህን እውቀት የሚያጎለብቱ፣ ዓለምን ተፈጥሮን በአግባቡ እንድትረዳ የሚያደርጉ መጽሐፍት አሉ። ምዕራባውያኑ ለምንድን ነው እነሱ እንዳትቀበል የሚያደርጉ? አሁን maybe አንድ ወጣት ልጅ ምናምን proudly ልትል ትችላለች፣ አይ እነዚህ መጽሐፍቶች ተረት ተረት ናቸው ምናምን የሚል ትውልድ እኮ ተፈጥሯል።
ከመጽሐፍ ቅዱስ ውጭ አልፈልግም
ይልሃል። እነዚህ መጽሐፍት ከመጽሐፍ ቅዱስ ክፍል ውጭ አይደሉም፣ ከመጽሐፍ ቅዱስ ጋር አይጣረሱም። ዓለም ላይ ያለውን አሰራር ግን እንድትረዳ ያደርገዋል። እሱን እንዳትረዳ ነው አሁን የተፈጠረው ትውልድ ገብቷል። አንደኛው ጦርነት እሱ ነው። ስለዚህ አዋልድ መጽሐፍትን አልቀበልም ይላል፣ መጽሐፈ ሄኖክን አልቀበልም የሚሉ ወጣቶች አሉ። የሚያሳፍር ነገር ማለት ነው። እነዚሁ አሁን ያልካቸው ሰዎች አንድ ግብረ ሰዶማዊ ሰውዬ መጥቶ መጽሐፈ ሄኖክን endorse ቢያደርግ ይች ልጅ ወይ ይሄ ልጅ ነገ ተቀብያለሁ ሊል ይችላል። ነጭ አምላኪነት ያልኩ ይሄንን ነው። አንደኛ ከዚህ መውጣት ነው። ሁለተኛ ቅድም እንዳልከው መጽሐፈ ሄኖክም አምስቱ መጽሐፍትም አብዛኞቹም ሁሉም የመጽሐፍ ቅዱስ ክፍል የአንድምታ መጽሐፍት አሉት። መጽሐፍ ቅዱስ ላይ ያልተካተቱ ሌሎች በርካታ መጽሐፎች አሉ። ዓለም ላይ ያለውን አሰራር እንድንረዳ የሚያደርጉን መጽሐፈ ፀሐይ የሚባል መጽሐፍ አለ። የቁጥር መጽሐፍ ነው። የዓለምን አፈጣጠር ትናንት፣ ዛሬና ነገን በቁጥር quantify የሚያደርግ መጽሐፍ ነው። ልክ እንደ አቡ ሻህር አይነት መጽሐፍ ማለት ነው። አባቶች አሁን አቡ ሻህርን 8 ዓመት 9 ዓመት የሚፈጅ ትምህርት ነው በነገራችን ላይ አቡ ሻህር ብቻውን። እሱን master ሲያደርጉ አባቶች ተምረው ሲጨርሱ ትንቢት መናገር ይጀምራሉ።
ቁጥሮችንም understand በማድረግ፣ pattern ኦችን understand በማድረግ ማለት ነው። So ከቁጥር ጋር የተገናኘ ለምሳሌ አምስቱንም የሙሴን መጽሐፍትንም መሰረት አድርገው፣ ሄኖክንም ሌሎቹንም መጽሐፍት መሰረት አድርገው የዓለምን አፈጣጠር ከቁጥር አንጻር የሚያስተምሩበት መጽሐፍ ነው። ለምሳሌ መጽሐፈ ፀሐይ ጥንታዊ መጽሐፍ ነው። ተረዳኝ። ስለዚህ ስለ quantum mechanics ለማውራት፣ ስለ neurology ለማውራት መጽሐፈ ፀሐይን ማወቅ አለብህ። የአቡሻህር ትምህርት ማወቅ አለብህ። መጽሐፈ ሄኖክን ማወቅ አለብህ። መጽሐፈ ብርሃን የሚባል መጽሐፍ አለ። የብርሃን ሁኔታን፣ የፀሐይን፣ የጨረቃን፣ የከዋክብትን እንቅስቃሴና ባህሪ መሰረት በማድረግ የእነሱን astrology ን የሚተነትን ጥንታዊ መጽሐፍ አለ። እሱን ማወቅ አለብህ። ገብቶሃል። ደረትህን ነፍተህ ኢትዮጵያዊ ነኝ፣ አፍሪካዊ ነኝ ለማለት፣ የሚመጣውን ዘመን ለመታገል፣ ዛሬን ለመታገል፣ ራስህን ለመሆን፣ በራስህ እውቀት ለመክበር እነዚህ መጽሐፍት ማወቅ አለብህ እንጂ ቁጭ ብለህ አይ እኔ አውልድ መጽሐፍትን አልቀበልም፣ ትውፊትን አልቀበልም፣ ተረት ተረት ነው ብትል ተረት የሆነ ኑሮ ኖረህ ታልፋለህ።
Yeah, nothing is new። አሁን ወጣቶቹ ወይም ማህበረሰቡ እንዲረዳው የምፈልገው አዲስ ነገር ብሎ ነገር የለም ዓለም ላይ።
የለም።
አሮጌው አዲስ ነገር እየመሰለ ይመጣል እንጂ ዓለም ላይ ያለ አዲስ ነገር የለም። እና አሁን እዚህ ጋር እንድትነግረኝ የምፈልገው የነጮቹ ስልጣኔ ራሳቸውን መጀመሪያ በጣም ጎድቷቸዋል። አንድ የቢሊዮነር ልጅ ነበረ ሃርቫርድ የተማረ እና አሁን ወደዚህ ሀገር መጥቶ እዚህ ነው የሚሰራው። እና አባቱ like አርባ ምንጭ የሆነ ቢዝነስ አለ። አርባ ምንጭ ሲሄድ በጣም ደስ ይለኛል አለ። ሃርቫርድ ነው የተማረው። በጣም genius ነው። ምንድን ነው ለምን ወደዚህ ሀገር መጣ አልኩት። እዛ መኖር ይችላል። I'm happy አለ። I'm happy ኢትዮጵያ ውስጥ ተወልጄ ስለኖርኩኝ፣ ማህበረሰቤን ስላየው፣ I'm happy to have chance እዛ ሀገር ሄጄ አለ። እዛ ሀገር ሄጄ ያን ትልቅ ዩኒቨርሲቲ ስለተማርኩኝ፣ ማህበረሰባቸውን ስላየውና በሁለቱ መካከል እዚህ ሀገር ያለው ሰላም፣ እርጋታ፣ የሰው ደስተኝነት እንደሚበልጥ ማገናዘብ ስለቻልኩኝ በጣም እድለኛ ነኝ አለ። እኔ አሁን ፈረንጆቹን ሳይ ስለ እውነት ነው የምልህ ከኢትዮጵያ በላይ በጣም ያሳዝኑኛል። ከኢትዮጵያ በላይ እንዲህ አይተህ ለማን ታዝናለህ ብትል እኛ ወደዛ እየሄድን ነው። እነሱ ግን ሮቦት ሆነው ውስጣቸው አልቆ ሰዋዊነታቸው ቅድም እንዳልከው ተሟጦ አልቋል። በቃ አብዛኞቹ ማለት ነው ስታይ they're just robot ካየህ ማለት ነው። ይህን sense አታደርግም ስታይ እንደው ፊልማቸውን or anything culture ኣቸውን የሚያደርጉትን ነገር ስትመለከት።
በቀላሉ ላስረዳ።
እሺ።
በጣም ብዙ የ depression አይነት በሽታዎች አሉ። በጣም ብዙ የ stress classify የተደረጉ በሽታዎች
እኛ ስማቸው ማናቃቸው ራሱ።
አዎ፣ bipolar ተብሎ ብዙ አይነት በሽታዎች አሉ። Manic፣ schizophrenia፣ እንትን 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 እስከ volume 6 ድረስ የሄደ classification የአይምሮ በሽታ። Depression ብቻውን ብዙ በሽታ ነው። በጣም ብዙ ቢሊዮን ዶላር invest የሚደረግበት፣ በጣም ብዙ መድኃኒት የሚመረትበት በሽታ ነው ድብርት፣ depression። ገብቷል። አሜሪካ ከነዳጅ ከንትን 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 ከምትለው ገቢ በላይ ገቢ የምታገኘው በመድኃኒት ነው። ለእነዚህ በሽታዎች በሚዘጋጁ አብዛኛው አሜሪካዊ፣ አብዛኛው አውሮፓዊ የሚሰቃየው በእነዚህ በሽታዎች ነው ራሱን የሚያጠፋው። ድብርት እኮ ይኸውልህ ኢትዮጵያ ውስጥ በአንድ የመዝሙር ክፍል የሚፈወስ ነው። ጭንቀት በአንድ የመዝሙር ክፍል፣ አንድ የመዝሙር ክፍልን አንተ በተመስጦ ሆነ ጸልየህ ትፈወሳለህ።
አሁን ይህን ስትል አንድ የሆነ በ big pharma program የሆነ ያለው ሰው ምን ማለት ነው ምናምን ነገር ይላል።
PhD ያለው
Bro፣ አንተ ሳትጠይቅ ነው ዝም ብለህ የሰጠውን አሜን ብለህ ተመርቀህ የወጣኸው። You just like አንድ ሰው እያለ Genie on Your Jeans የሚል መጽሐፍ የጻፈ ሰው እያለ እና ሲያይ ይሄ ያልከው ነገር የ big pharma ዎቹ የሚጫወቱት ዶክተሮቹ ሰው ሲሞት እንጂ ሲድን ብዙ ጊዜ አያዩም። ግራ ገባውና ማጥናት ጀመረ። ማጥናት ሲጀምር ከበስተጀርባው ትልቅ ቢዝነስ አለ። ዶክተሮቹ ህፃናቶች ናቸው። ከ12ኛ class ይገባሉ፣ medicine ይማራሉ። They know nothing። መጽሐፉ እነሱ የሚማሩትን መጽሐፍ ግን ስፖንሰር የሚያደርጉት ከዩኒቨርሲቲዎቹ ጋር ሆነው እነዚህ የ big pharma መድኃኒት የሚሸጡት ናቸው። ለእነሱ የሰው በሽታ ቢዝነስ ነው። Patient healed is customer lost። ገብቶሃል። የዳነ በሽተኛ ያጣኸው ደንበኛ ነው። So በሽታው a lot of money ያመጣል። ስለዚህ አሁን ምንድን ነው፣ ንግድ ነው ያለው። አሁን አንተ ህፃናት ዶክተር ሆናለሁ ሲሉ አብዛኞቹ intention ኣቸው የታመመን ሰው ለመርዳት ነው። ከነሱ በላይ ግን ሆስፒታሎችንና መድኃኒቶችን own የሚያደርጉ ሰዎች በሴጣን principle የሚመሩ፣ በሽታ እየመሰረቱ ብር የሚያገኙ ሰዎች ናቸው። ይሄ ዓለም ላይ የሚታወቅ conspiracy theory ነው።
Big Pharma ዎቹ የሚያደርጉት ነገር ማለት ነው። ግልጽና ግልጽ ነገር ነው። ግን አንድ መዝሙረ ዳዊት አንብበህ ትፈወሳለህ ብትለው እንዴት ይሆናል ይልሃል። እኔ ሞክሬያቸዋለሁ። ብዙ ሰዎች አሉ በዚህ መንገድ የዳኑ።
ባለፈው ነገር የነበረ DSM የሚባል መጽሐፍ አለ። የ American Psychologist Association ነው የሚያሳትመው፣ የሚያዘጋጀው። እሱ ማለት የበሽታዎቹ classification ነው። ምን አይነት የአእምሮ በሽታዎች አሉ፣ stress ምን አይነት stress አለ፣ ምልክቶቹ ምንድን ናቸው፣ therapy ዎቹ ምንድን ናቸው፣ ምን አይነት መድኃኒት። So psychiatrist ኦችም psychologist ኦች counselor ኦችም እሱ መጽሐፍ refer እያደረጉ ነው የሕክምና አገልግሎትን የሚሰጡት። እና version ኦቹ እንዲታተሙ በተለያየ version ነው። የ American Psychologist Association ን ስፖንሰር የሚያደርገው መድኃኒት አምራች ድርጅቱ ነው። መድኃኒት አምራች ድርጅቱ የመጀመሪያ American Psychologist Association ጋር ከመምጣቱ በፊት ምን እንደሚያደርግ ታውቃለህ? ፊልም ነው produce የሚያደርጉት።
Jesus.
ይሄ ቢቢሲ የሰራው documentary አለ ይህንን expose ያደርጉበት። እውነት ልብ ብለህ እይ፣ አብዛኞቹ ፊልሞች ላይ በጣም የምትወዳቸው character ኦች ጀግናዎቹ ድብርት አለባቸው። So የሆነ neuromarketing የሚባል concept አለ አይደለ? በጣም በቃ ቆንጆ የምትለው scene ላይ በቃ ስሜት ከፍ ብሎ አትኩሮት እንዲህ ብለህ ስታይ መድኃኒት ምናምን ከፍቶ ሲውጥ ታያለህ።
Jesus.
ያለ ምክንያት አይደለም። ወይ ደግሞ ስለዛ በሽታ እንደዚህ አይነት በሽታ diagnose ተደርጌያለሁ ሲል ታያለህ። ከዛ የሆነ መድኃኒት ውጦ ሲሻለው ታያለህ። So መጀመሪያ አብዛኞቹን የአእምሮ በሽታዎች የሚፈጥሩት ሆሊውድ ውስጥ ነው። ከዛ ራስን associate ታደርጋለህ። አንዳንዴ actor ኡን ራሱ ስለምትወደው የምንድነው ቫምፓየር አይቶ ቫምፓየር መሆን የሚመኙ ልጆች አሉ አይደለ? ልክ እንደዛው ነው። በቃ በሽታውንም መታመም ትፈልጋለህ ሳታስበው subliminal በሆነ መንገድ ወይ ምልክቶችን associate ታደርጋቸውና እንደዚህ አይነት በሽታ አለብኝ ትላለህ። ተረዳኝ። So እኛ ሀገር ማህበረሰቡ የራሱ የሆነ የሕክምና መንገድ ስላለው ድብርትን ራሳችን የምንፈውስበት የራሳችን መንገድ አለ፣ therapy አለ፣ ከዚህ በፊት ያነሳናቸው። ስለዚህ ብዙ አንጠቀም ነበር። አሁን ፊልም እያየን ራሳችንን diagnose እያደረግን መድኃኒት መዋጥ ፈለግን። ተረዳኝ። የምልህ እናትና አባትህን አማክረህ፣ ንስሐ አባትህን አማክረህ፣ ጸበል ጠጥተህ፣ ጠዋት ሄደህ ቤተክርስቲያን ላይ አባታችን ሆይ ደግመህ መፈወስ የምችለውን በሽታ መድኃኒት ልትውጥለት ትፈልጋለህ። ይሄ በስነ conspiracy theory ም አይደለም፣ fact ነው። ተረዳኝ። So እና American Psychologist Association ይህንን ነው የሚያደርጉት። ዶክተር ሴቢ ለምን ተገደሉ?
ተገሎ ነው እሳቸው ፈሪ።
ይሄኛው conspiracy theory ነው።
እኛም ከዳንን።
ተገለው ነው። ላይገደሉ የሚችሉበትን ምክንያት የለም። ምክንያቱም ያሉት ምንድን ነው? ይሄ እውቀት ኢትዮጵያ ውስጥ አለ። በነገራችን ላይ የትኛውም የባህል በቃ ትክክለኛ እውነተኛ የባህል ሐኪም የሚነግርህ ነገር ነው። ዶክተር ሴቢ ያሉት የትኛውንም በሽታ በምግብ ትፈውሳለህ። ካንሰር በምግብ ይፈወሳል።
100%.
HIV በምግብ ይፈወሳል ነው በቃ ባበላል። እሳቸው ያስተማሩት ያንን ነው። ያው እስር ቤት ነው የተገደሉት እንደምታውቀው። ምክንያቱም ትልቅ አመፅ ነው። ብዙ ቢሊዮን ዶላር የሚንቀሳቀስበት ኢንዱስትሪ ነው። So ወደ እኛ ጋር ስታመጣው ቅድም እንዳልኩ ነው። ቅድም ለጠየከኝ ጥያቄ ቀላል ነው ያልኩ በቃ በዚህ ሁሉ ቢሊዮን ዶላር እና conspiracy መካከልና በመዝሙረ ዳዊት አንድ የመዝሙር ክፍል መካከል ነው። ሰላምህ፣ ደስታ፣ መረጋጋት። ራሳችንን ማወቅ አለብን። ዓለም ላይ እየተሰራ ያለውን ማወቅ አለብን ስንል ለዚህ ነው ፊልም ሲሰሩ፣ music video ሲሰሩ የ hip hop culture ለምን እንደዛ እንዲጋነን ተፈለገ? አይ አሁን ከ country music በላይ፣ ራሳቸው ከነጮች የሙዚቃ culture በላይ የ hip hop culture ወይም ደግሞ እሱን የሚያራምዱት እዛ ላይ ያሉ አርቲስቶች ናቸው አይደለ? በጣም በገንዘብም ውጤታማ የሚሆኑት hip hop አርቲስቶች ለምንድን ነው? እዛ ላይ portrait የሚያደርጓቸው ነገሮች ከሰብአዊነት ስለሚያስወጡ ነው።
Hijack አድርገው ነው by the way። መጀመሪያ hip hop ሲመጣ ለምሳሌ እንበልና ትናንትና ማታ ጊዜ ዝም ብዬ እያየው ነበረ፣ የጋሞ ልጆቹ የሚል ራፕ አይተሃል? ስለ ገንዘብ ማለት ነው። ሚሽ የሆነ ደማናው ሚራ ምናምን የሆነ ፋራንካ ሰርቼ ከዚህ በቃ ዓለምን ይመራት ገንዘብ ነው፣ ፍቅር ቀርቷል። It was like የሆነ deep message አለ። እና ድሮ ጌቶ ውስጥ ሆኖ ራፕ የሚያደርጉት ነገር was very good, positive፣ አነቃቂ፣ ንቃተ ህሊናን ከፍ የሚያደርግ ነበረ። So they came in, they hijacked the system። ቀጥታ ከዛ ግድያ፣ murderer ምናምን፣ gang፣ ሀሽሽ ምናምን አስደርጓቸው። So the music is hijacked, the industry is hijacked እንጂ እነ ቱፓክ ምናምን ይሄ ነገር እየገባቸው ሲመጣ ኢሉሚናቲ እንዳለ ሲያውቁ no ማለት ሲጀምሩ ነው መገደል የሚጀምሩት ማለት ነው። እነ ኒፕሲ ሀስል ሲገባቸው economically black community ውን uplift ማድረግ ሲጀምሩ got shot፣ ይገደላሉ ማለት ነው። ገብተዋል። Tool ኡ እንደሆነ ያውቃሉ። አንዳንድ በተለይ ከዚህ ጋር በተያያዘ ሆሊውድ ላይ ያሉ ሰዎች በጣም ነው control የሚያደርጉት። ለምንድን ነው እንደዚህ የምታደርጉት ሲባል አንተ ልክ እንደዚህ እንደምትገልጸው ግልጽ አድርገው ባይናገሩም evil ነገር እንደሚያስተላልፈው ራሳቸው ያምኑበታል።
አዎ፣ እንዳልኩ እንትን አይደለም። አሁን አንዳንዶቹ ምንድን ናቸው መሰለ፣ ባለፈውም ነገር ያለኝ ለምሳሌ የ music ቪዲዮቹን አሁን እንቅስቃሴዎቹን፣ ዳንሶቹ ምናምን ምናምን ስታይ አብዛኞቹ ritual ኦች ናቸው። ለምሳሌ አሁን ሴት አሁን ለምሳሌ የቢዮንሴን የጭፈራ መንገዶች፣ ስልቶች ምናምናም ብዬ የለ፣ ዝም ብለህ የሆነ ተባራሪ ቪዲዮ ዩቲዩብ ላይ ካየህ ወይ በሆነ አጋጣሚ ካየህ research ካረግ ሂድና ተመልከታቸው። በየትኛውም የኢትዮጵያ ክፍል ውስጥ ዛር ያለባት ሴት ስታጓራ ወይም ደግሞ መንፈሱ manifest ሲያደርግ የምታሳያቸው የአካል እንቅስቃሴዎች አሉ።
The same ነው ከቢዮንሴ ጋር፣ ከነ ቢዮንሴ ጋር።
Amapiano ዳንሶቹ ናቸው። ይሄ አይናቸውን መገልበጥ፣ የአካል እንቅስቃሴዎቹ ምናምን ምናምን ደቡብ አፍሪካ ውስጥ ይኸውልህ፣ በ Zulu culture ውስጥ ደቡብ አፍሪካ ውስጥ ወይም ደግሞ Southern Africa ውስጥ ባለው culture ውስጥ እንደነገርኩ ነው manifest አድርጓል። ይሄ culture ኡ አለ፣ የዛር ritual። አብዛኞቹ ዳንሶችና እንቅስቃሴዎች ለዛ የሚገበሩ ritual ኦች ናቸው። አንደኛ። ሁለተኛ ደግሞ መንፈሱ ሲጠናወታቸው ወይም መንፈሱ activate ሲያደርግ ሙዚቃ ይወዳሉ። Obviously 200ዎቹም የዛር መንፈስም ሙዚቃ ይወዳሉ። የሚያደርጓቸው መንፈሱ ተጠናውቶ እነሱ ላይ act ሲያደርግ የሚያሳዩቸው act ኦች ናቸው። ተረት ተረት አይደለም። ይህን ገብተህ የሆነ ቀበሌ ገጠር ውስጥ ምናምን ገብተህ ዛር practice የሚደረግበት ቦታ ላይ ሄደህ ማየት የምትችለው ነገር ነው። ተረት ተረት አይደለም። Amapiano ን በለው፣ የነ ቢዮንሴም hip hop ላይም በለው፣ ሌሎቹም culture ኦች ላይ የምታያቸው ነገሮች አብዛኞቹ ከዚህ ጋርም የተገናኙ ነገሮች ናቸው። Subliminal ነገሮች ናቸው።
Conscious ሳይሆን በደመነፍስ የሚያደርጉት ማለት ነው።
እነሱም በደመነፍስ ነው። ምክንያቱም ይኸውልህ አሁን የጥቁር ታሪክ፣ የጥቁር culture እየተባሉ የሚደረጉ ነገሮች አሉ ናቸው። መነሻቸው ግን ባዕድ አምልኮ ነው። በተመሳሳይ ሁኔታ ኢትዮጵያ ውስጥም አሉ እነሱ ነገሮች። ገብቶ ባለፈውም ብያለሁ። የዘፈናችን እንደዚህ ግጥሞች
ለዛ ነው በጣም የተዘፈነው ሲባል።
አዎ፣ እንደዚህ አይነት practice ኦች አሉ። So ለእንደነዚህ አይነት ነገሮች ላይ ሁሉ ንቃተ ህሊናው ሊኖርህ ይገባል ነው። የምታየውን ነው መሆን የምትፈልገው። በሆንክ ቁጥር invoke የምታደርገው ያንን መንፈስ ነው። እነ ቅዱስ ያሬድ በተመስጦ ሆነው እኮ ሲዘምሩ አይደለ፣ ሲወርቡ የአካል እንቅስቃሴያቸው መሰረቱ ምንድን ነው? እላይም ያሉ ካህናቶች እግዚአብሔርን ሲያወድሱ የሚያወድሱበት መንገድ ነው አይደለ? ለምሳሌ አዘማመራችን፣ የወረብ ስርዓታችን፣ እያንዳንዱ ነገር ምንድን ነው? ተምሳሌት አለው፣ አንድምታ አለው አይደለ? ከበሮ አመታታችን፣ ወረብ ላይም የአካል እንቅስቃሴያችን፣ ቅዳሴ ላይም መዝሙር ላይም፣ ስለዚህ sync ያደርጋል ከመንፈሳዊው ስርዓት ጋር ማለት ነው። ስለዚህ ምንም አይነት እንትን የለውም፣ አሉታዊ ነገር የለውም። እዚህ ጋር ደግሞ sync የሚያደርገው ከሌላ አካል ጋር ነው። የኖኪያን charger iPhone ላይ እንደመሰካት ነው። እንደነዚህ አይነት culture ኦች አሉ። ሙዚቃው ላይም ፊልሙ ላይም ሌሎቹም ነገሮች ላይ ተቋማትም ቅድም እንዳልከው World Economic Forum፣ ሌሎች ትላልቅ ተቋማቶች በስተጀርባው ያሉት አስተምህሮቶች ከዚህ ስርዓት የሚያወጡ ነገሮች ናቸው ነው።
ለምን በሽተኞች ነው? አሁን ሰዎች የማንጠይቀው ጥያቄ ወይም normal አድርገነዋል። አሁን የትዳር መፍረስ እና ብርቅ ነው ወይም በሽታ ምን ብርቅ ነው፣ የሆነ ጦርነት how እንዴት ሆነ ነው አሁን እኮ መጠየቅ ያለብን። ለምንድን ነው በሽታ normalize መሆን የሚሆነው? ጤና ነበር መሆን የነበረበት። አሁን ኢትዮጵያ ውስጥ ስትመለከት ድሮ የሌሉ በሽታ አይነቶች እየመጡ ነው። ትናንትና ዛሬ ዛሬ እንኳን እዚህ ላይ terrace ላይ ወጥቼ አባትና ልጅ እየሄዱ እያየሁኝ የሚራመዱበትን መንገድ አየሁና ልክ አይደለም፣ የሆነ በሽታ እንዳለ ያስታውቃል። የገጠር ሰዎችን አይተሃል ካየህ እንደኛ አይደሉም። በቃ ይሆናል አይደል፣ የ system ኡ ባሪያ ስላልሆኑ፣ ተፈጥሮውን ነገር ስለሚያገኙ፣ ባህሉም መንፈሳዊነቱም ስላለ በጣም huge gym ውስጥ 10 ዓመት ከሰራ ሰው በላይ በጣም ጠንካራ ናቸው። ባዶ እግራቸውን ነው የሚሄዱት። ከተፈጥሮ ጋር በጣም ይገናኛሉ። እነዚህ ነገሮች normal አልነበሩም። ወደኋላ ብትሄድ normal የሆኑ ነገሮች አይደሉም። ግን እንደተባለው system ኡ በጣም humanity ን አንቆ ይዞ እያሸነፈ ነው ያለው ብዬ ነው የማስበው።
የመንፈስ ጦርነት ቅድም እንዳለው ነው። በቃ የመንፈስ ጦርነት ውስጥ ነን። የመንፈስ ጦርነት ውስጥና በመንፈስ እየተጠቃን ነው። ለዛ ነው በህይወት ደስተኛ ማትሆነው፣ የምትጨነቀው፣ ድብርት ውስጥ ያለው፣ ገንዘብ ማይበረክትልህ፣ በማታውቀው ምክንያት ፍርሃት ፍርሃት የሚልህ፣ ድንጋጤ ድንጋጤ የሚልህ፣ ስራ ያስጠላሃል፣ ትምህርት ያስጠላሃል፣ ራዕይ የለህም፣ መኖር አትፈልግም፣ ማለፍ የሚፈልግ አለ፣ መኖር የማይፈልግ አለ። ከዚህ ውስጥ በእርግጠኝነት የምነግርህ 65% ሁላችን ውስጥም ያለ ስሜት ነው። አላወጣነውም እንጂ።
ተልፈስፍሰናል አይደለ? ፍስፍስ ብለሃል። Assertive አይደለህም ኑሮህ ላይ፣ ህይወትህ ላይ። እነዚህ ሁሉ በመንፈስ እየተፈተንክና በመንፈስ እየተመታ ስለሆነ ነው። የመንፈስ ጥቃቶች ናቸው። ገንዘብ የማይበረክትልህ በቤተሰብህ በሌላ መንገድ በዛር መንፈስ እየተጠቃ ስለሆነ ነው። በእነዚህ በ200ዎቹ ነገሮች እየተጠቃ ስለሆነ ነው። ራስህን መሆን ያልቻልከው፣ ገንዘብህን መቆጣጠር ያልቻልከው፣ ህይወትህን መቆጣጠር ያልቻልከው አዲሱ የዓለም አገዛዝ የዘረጋው matrix ውስጥ ስለሆንክ ነው።
Matrix እንዴት ነው የምትረዳው አንተ?
Matrix ማለት አሁን ያወራነው እንዳለ እነሱ matrix ነው። በቃ በመዝናኛ ዘርፉ፣ በትምህርት፣ በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ ላይ ከዛ እንዳታፈነግጥ የተሰራ matrix አለ። አዎ፣ ከዛ system እና ከዛ ስርዓት ውጪ መሆን አትችልም።
Box ውስጥ ነው ያለ ነው ማለት ነው።
አዎ፣ አሁን ብዙ ሰው ለምሳሌ ሰርተህ ሀብት ማካበት ትችላለህ ወይ ብትለው ምንድን ነው የሚልህ? ሰርተህማ እንዴት ሀብት ማካበት ትችላለህ? ወይ መስረቅ አለብህ፣ ወይ መዝረፍ አለብህ፣ ወይ የሆነ ነገር ተፍ ተፍ አለብህ ነው የሚልህ። ይሄ አንድ የተፈጠረ matrix ነው። ገብቶሃል ምልህ? የተፈጠርከው እንድትገዛ ነው። በቃ ሰርተህ ውጤታማ መሆን ትችላለህ። ሰርቼ ውጤታማ መሆን አልችልም እንድትል የሚያደርግ system እና ስርዓት ነው ያለው አይደል? አይደል? ስለዚህ አንደኛውና ዋናው መሰረታዊ ነገር እኔ አሁን የዛሬ ቆይታችን በቃ ዋና ብዬ የማስበው ነገር ዓለም ላይ ያለውን matrix መረዳት መቻል አለብህ። በቃ ገንዘብህ ለምን እንደማይበረክትልህ ማወቅ መቻል አለብህ። ስለማልቆጥብ ነው፣ እንትን ነው፣ እንትን ነው የሚነግርህም አካል የለም። ገብቶሃል? ግን ብዙ ሰው የሚጨነቅበት ጉዳይ ነው። ሰርተህ መለወጥ አትችልም። ለምንድን ነው ከሰራ መለወጥ የማትችለው? ለምንድን ነው ትዳሩ ሰላም ያጣው? ህይወቱ ሰላም መኖር ያልፈለግከው ለምንድን ነው? ምንድን ነው የሚያንቀዠቅዥ የሚያቅበዘብዝህ ነገር ምንድን ነው? ትናንት ጥንት ያልነበረ እኔ እንደው ምሳሌ bold ሆኜ ምሳሌ ልንገርህ። አሁን social media ላይ በተለምዶ ሶስቱ ብሔሮች ይሏቸዋል። ኦሮሞ፣ ትግሬ፣ አማራ። ለምንድን ነው የማይስማማው? ምን ስለሆኑ?
ይህንን ፖድካስት ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
ምንድን ነው ጉዳዩ?
ምንድን ነው ጉዳዩ ግን?
መንፈሳዊ ጥቃት ነው ለእኔ።
እንዳይስማሙ፣ በህብረት አብረው እግዚአብሔር የሰጣቸውን ሀገር እንዳይገነቡ።
መንፈሳዊ ጥቃት ነው። ምክንያቱም ይኸውልህ በባህል፣ በታሪክ፣ በመንፈሳዊ እውቀቶች የተሰናሰለ ማህበረሰብ ነው ሶስቱም ማህበረሰብ። ገብቷል። ኦሮሚያ ውስጥ ያለው ማህበረሰብ ባህል፣ ታሪክ ለምን ግብፅ ላይ ታየዋለህ?
አባቶቻችን
ግብፅን እኮ የመሰሩት ሰዎች እኮ ከአክሱም የሄዱ ሰዎች ናቸው። ከጊዮን የሄዱ ሰዎች ናቸው። Costume ኡን ግን ይኸው አርሲ ውስጥ ታገኘዋለህ እኮ፣ ሱዳን ላይ ታገኘዋለህ እያልክ ኢራን፣ ኢራቅ ምናምን እያልክ መሄድ እንችላለን። እዛ ድረስ መሄድ እንችላለን። ቅድም ያልኩ ነገር ነው። በቃ ሶስቱ ከተስማሙ ችግር ነው ብለው ስለሚያስቡ እንዳትስማሙ ያደርጉሃል።
አንዱ አንዱ
ይህንን ማሰብ ምንድን ነው የሚከብደው ነው? ገብቷል። ምንም ቆም የሆነ ሰዓት ላይ ቆም ብለህ መጠየቅ መቻል አለብህ።
Physical ስለምናደርገው ነው። አሁን ገብቷል። We make it physical። እንትና የሚባለው ሰውዬ ነው አይደለም። እንትና ውስጥ ያለ ምናልባት የሆነ ነገር አለ።
የሚገርምህ እንትን ወለጋ ውስጥ ያክንት የሚባል እንትን አለ፣ የከበረ ማዕድን። እና በአክሱም ዘመን በጣም ትልቅ ስልጣኔ ከተገነባባቸው፣ በተለይም የክሪስታል ቴክኖሎጂ በጣም የበለጸገበት ዘመን ላይ አንደኛው የሚጠቀሙበት ክሪስታል ይህንን ያክንት የሚባል ክሪስታል ነው። ወለጋ ውስጥ ያሉ ሰዎች ክሪስታሉን ያወጡታል። አክሱምና ጊዮን አካባቢ ያሉ ሰዎች develop ያደርጉታል። ዓለም ላይ ሰለጠኑበት። እንዳይመለ ወርቅ የኛ አባቶች እኮ ወርቅን ለጌጥ ብቻ አልነበረም እኮ የሚጠቀሙበት። የወለጋ ወርቅ እኮ በጣም ብዙ ስራ ይሰራ ነበረ።
ምን ነበር የሚያደርገው?
ገብቷል። ለፈውስ የሚጠቀሙበታል። ወርቅ ለፈውስ ትልቅ ነገር አለው። ከስነ መንግስት ጋር በተገናኘው የወርቅ ቤተ መንግስት ሲባል ለምን ሰቅ ጠይቡ ሰላም ለምንድን ነው በክሪስታል ቤተ መቅደሱን የገነባው? የክሪስታል ቴክኖሎጂ ስላለው እኮ ነው። ከጀርባ አይደለ? 12ቱ ክሪስታሎች መጽሐፍ አምስቱ መጽሐፍ ላይ
ክሪስታል ምን እንደሆነ ሰምተው ለማያውቁ ሰዎች ነገራቸው።
የከበረ ማዕድን።
Of course ድንጋይ ነው፣ ማዕድን ነው። ግን ለየት የሚያደርገው ከድንጋይና የሆነ consciousness quality አለው።
የከበሩ
የሆነ some አጋንንትን የማባረር ሊሆን ይችላል፣ or በሆነ መንገድ ለመጥራት ሊሆን ይችላል። ወደ ሌላ dimension የሚወስዱ ክሪስታሎች አሉ። ብዙ አይነት ክሪስታሎች አሉ።
ብዙ አይነት ክሪስታሎች አሉ። የከበሩ ማዕድናቶችን ከኛ ጋር የሚያገናኘው ነገር ምንድን ነው? እነሱ የኛ አካል ናቸው፣ እኛ የእነሱ አካል ነን። በአራቱ element ኦች አማካኝነት። አራቱ element ኦች ሶስት ሶስት ጸባዮች አሏቸው አይደል? እሳት፣ ውሃ፣ መሬት የሚባሉት፣ ነፋስ የሚባሉት የየራሳቸው አዎ፣ ኃይል አላቸው።
ሶስት ሶስት ባህሪ ናቸው።
የየራሳቸው ኃይል አላቸው። ሶስት ሶስት ስንል 12 ኃይል አለ ማለት ነው፣ ወይም 13 ጸባይ አለ ማለት ነው። አይስማሙ። ውሃና፣ I mean፣ እሳትና ነፋስ ሊስማማ ይችላል?
አይስማማ።
ገብቷል። አንዱ አንዱን እንትን ያደርገዋል። ውሃና እሳት፣ መሬትም ስትል ማለት ነው። ስለዚህ ትልቁ ሚስጥርና የዓለም እውቀት የሚጀምረው እዚህ ጋር ነው። ለአዳም አባታችን ደስ ይላል። እንደውም ይህንን ያስተማረው ቅዱስ ገብርኤል ነው ለአዳም። ዛሬ ገብርኤል ስለሆነ ነው። የአዳም የቅርብ ወዳጅ፣ የአዳም የቅርብ ወዳጅ የሚባለው ቅዱስ ገብርኤል ነው። ቅዱስ ገብርኤል ካስተማረው በኋላ ለአዳም፣ አዳም ጽፎ ለልጅ ልጆቹ አስተምሯቸዋል። ያስተማራቸው ምንድን ነው? እነዚህን 12ቱን ነገሮች እንዴት ነው balance ማድረግ የምችለው? ገብተዋል። አሁን የነ ዶክተር ሴቢን ፍልስፍና እዚህ ጋር ይመጣል፣ ሕክምናው እዚህ ጋር ይመጣል። Physiological የሆኑ በሽታዎች የሚመጡት በእነዚህ 12 ጸባዮች ምክንያት ነው፣ አለመመጣጠን ምክንያት ነው። ተረዳኝ። ስለዚህ እነዚህን balance የምታደርገው ሌላው በተፈጥሮ ነው። በምን? በእጽዋት፣ በምን? በከበሩ ማዕድናት። ምክንያቱም የእሳት ባህሪ ያላቸው ክሪስታሎች አሉ፣ የውሃ ያላቸው፣ የነፋስ፣ የመሬት ኃይል ያላቸው ክሪስታሎች አሉ። ስለዚህ ሰብአዊነታችን ላይ balance ከምን በተፈጥሮ ነው balance የምንፈጥረው፣ በእጽዋቱም፣ በውሃውም፣ በእነዚህም የከበሩ ማዕድናት ማለት ነው። ሀሳቡ ሰፊ ነው፣ ግን በእጽዋት ብቻ መዳን የምንችለው በከበሩ ማዕድናት energy ን ማስተካከል ትችላለህ፣ cleanse ማድረግ ትችላለህ ኃይልህን። እንደዚህ አይነት ነገሮች አሉ። ሰፊ ሀሳብ ነው። የተነሳንበት ላይ ስንመጣ ግን ለሙሴ ታቦተ ጽዮን ሲሸከም ለካህኑ ለአሮን የተሰጡት 12 የከበሩ ማዕድናት አሉ። ታቦተ ጽዮን የሚሸከመው ካህን እዚህ ጋር የሚያደርጋቸው ማለት ነው። እነሱ የታቦተ ጽዮንን ኃይልም ለመቋቋም የሚረዱ የከበሩ ማዕድናቶች ናቸው።
በጣም radiate ስለምታደርግ
ኃይሉን balance ለማድረግ ማለት ነው። እነዚህ 12ቱ የከበሩ ማዕድናት ታሪካቸው መነሻቸው ግን ሙሴ ብቻ አይደለም። አዳም አክሲማሮስ ላይ የተጻፈ ነገር ነው ይሄ መጽሐፍ። አክሲማሮስ ላይ፣ የስነ ፍጥረት አንድምታ ላይም በጣም አሪፍ ነገር ነው ምነግርህ። አሁን ከነገስታቶች የሚለብሱት ልብስ አለ አይደል? የኛ ነገስታቶች መነሻው የት እንደሆነ ታውቃለህ? እሱ መነሻው የመጀመሪያው ceremony ከገነት ነው የሚጀምረው። እግዚአብሔር ሁሉንም ነገር ሰርቶ ከጨረሰ በኋላ አዳም የምድር ገዢ ነህ ሲባል የንግስና inauguration ነበረው። ስለዚህ ቅዱሳን መላእክት እየመጡ ስጦታ ይሰጡት ነበር ለአዳም። ስለዚህ እያንዳንዱ የእኛ ነገስታቶች የሚያደርጓቸው ነገሮች እንዳሉ ቅዱሳን መላእክት ለአዳም የሰጡት ነገሮች ናቸው። እያንዳንዱ ነገር ደግሞ ኃይልና አንድምታ አለው።
ዘውድም ምናምን ከዛ ጋር ነው የሚገናኘው።
አዎ፣ ዝናር ሲሰጡት ዝናሩ ለዚህ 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 ይሆናል። በትረ መንግስት ሲሰጡት ይሄ በትረ መንግስት ለዚህ ለዚህ ይሆናል። ከዛ ጳዚዮን ሰጡት። ጳዚዮን ማለት የመጀመሪያው ዘውድ ማለት ነው። እሱ ዘውድ ላይ እነዚህ 12 ክሪስታሎች አሉ። ለዛ ነው እያንዳንዱ ንጉስ ዘውድ ሲሰራለት በክሪስታል የሚሰራው፣ በከበሩ ማዕድናት የሚሰራው።
Really?
Yes። ልብሱም እያንዳንዱ ልብሶች ማለት ነው። ስለዚህ ዝም ብሎ ከመሬት ተነስቶ አይደለም እንደዛ የሚለብሱት የኛ ነገስታቶች፣ ሰማያዊ ስርዓት ስለሆነ ነው። ከዛ ጀምሮ ሲሰናሰል የመጣ ነገር ነው። የእግዚአብሔር መንግስት በምድር ላይ ማለት እሱ ነው። ስለዚህ ወደ ተነሳንበት ነጥብ ስንመጣ ወርቅ ብለን የለ። ስለዚህ አሁን ለምሳሌ ወለጋም አካባቢ ሌሎችም የሀገራችን ክፍሎች ውስጥ እነዚህ የከበሩ ማዕድናት፣ እነዚህ 12ቱም የከበሩ ማዕድናት ኢትዮጵያ ውስጥ ብቻ ነው የሚገኙት። ሌላ ዓለም ላይ፣ አዎ፣ ሌላ ዓለም ላይ አሉ፣ ግን 12ቱም በአንድነት የሚገኙት ኢትዮጵያ ውስጥ ነው። ሆሊውድ Infinity Stones ምናምን የሚልህ ማለት ነው። So Marvel ማለት so ስለዚህ ወለጋ ኦሮሚያ ውስጥ የነበሩ ወንድሞቻችን ጎጃም ላይም አክሱም ላይም ካሉ ወንድሞቻችን ጋር አንድ ላይ ሆኖ የክሪስታል ቴክኖሎጂን አጎልብተው ዓለምን influence ማድረግ፣ ዓለም ላይ impact መፍጠር ችለው ነበረ። So ዛሬ ይህንን ነው ማውራት ያለብህ፣ ይህንን ነው ማሰብ ያለብህ።
That's way bigger than AI.
ይህንን እንዳታስብ፣ አዎ፣ ይህንን እንዳታስብ፣ ይህንን እንዳትነጋገር፣ ስለ ኢትዮጵያዊነት ስለ አፍሪካዊነት ተነጋግረ አንድ ላይ ሆነ ድጋሚ new world order ን እንዳንቀለብስ ያፋጀዋል። እዚህ ጋር በቀበሌ በቀበሌ አይ ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው፣
እንትና ጠላት ነው ምናምን እያለ ያጋጫል። ስለ ክሪስታል ስታወራ ወርቅ ላይ የሚሰራ አንድ የዩቲዩብ ተከታታይ ነበረና ድንገት ስካይላይት ሆቴል አግኝቶን ከዶክተር አብርሃም ጋር ያደረግኩትን በጣም እንደሚከታተልና የተለየ መንፈሳዊ እይታ አለው። ወርቅ ላይ ነው የሚሰራውና መናፍስቶቹ ወርቁን በጣም ይፈልጉታል አለ።
አሁን እኛ ወርቅ ለወርቅ ነው አይደለም፣ በጣም ነው የሚፈልጉት ብሎ ብዙ spiritual ነገር ነገረኝ። እና ይሄ ታያለህ፣ አሁን ይሄ ክሪስታል ነው አለ። ይሄ እዚህ ጋር ብሎ ቀለበቱ ላይ እዚህ ጋር አድርጓል። ከፀሐይ ጋር aligned ነው አለ። እና ከዚህ የሚፈሰው ነገር ወደ ደም ስሬ ገብቶ something ገብተዋል፣ ከ nerve system ኤን ያነቃልኛል ምናምናም ብሎ የሆነ ነገር አለኝ። እና I was like, "What? This is technology."
ይህንን ነው የምልህ። Like ስልክ እኮ አሁን ስልክ አሁን iPhone ውስጥ የሚጠቀሙ ኳርቲዝ ምናምን ይጠቀማሉ አይደል?
አዎ።
በክሪስታሎች እኮ information store ያደርጉ ነበረ።
Gold ራሱ እዚህ ውስጥ አለ አለኝ። iPhone ውስጥ ሲነግረኝ እዚህ ውስጥ ለምሳሌ gold አለ። ጥርት ያለ ድምፅ የምትሰማው ወርቅ ስላለ ነው ክሪስታሉ አለኝ። ወርቅ ስላለ ነው ድምፅ ጥርት ያለ ከምንም ነገር በላይ የጠራ እንትን የሚያስተላልፍ ወርቅ እዚህ ውስጥ ስላለ ነው አለኝ።
Yes. ናብሊስ የሚባለው ክሪስታል እኮ አንደኛው ይጠቀሙበት የነበረው ለ sound therapy ይጠቀሙበት ነበረ። ለምሳሌ ላሊበላ ውስጥም በተለያየ angle ላይ ይህንን እንትን ላይ ሰርተውታል። እሺ፣ Da Vinci Demons የሚለው ፊልም ላይ አለ ይሄ ሀሳብ። So የተለያዩ angle ኦች ላይ ክሪስታሉ ይቀመጣል። እንደ ማይክሮፎን ይጠቀሙበት ነበር። ድምፅ ያስተጋባል ክሪስታሉ።
አጉልቶ ያመጣል ማለት ነው።
አጉልቶ ያመጣል። ለ sound therapy ይጠቀሙበት ነበረ። እነዚህ በተለይ አሁን የዛር መናፍስትን ብትላቸው 200ዎቹ የስማዚያ ነገዶች ቴክኖሎጂ ላይ ይሰሩ ነበር እኮ እንዳልኩ አይደለ? የጦር መሳሪያ መስራትም ሌሎች ሌሎች ነገሮች ምትሃት ማድረግም ምናምናምን እነዚሁ ነገሮች ይጠቀሙባቸዋል። እውቀትም አላቸው። ገብቷል። የሰው ልጅ ሲሸወድ የኖረው ለምንድን ነው? እውቀት አላቸው እኮ፣ የላቸውም ማለት ነው።
ያውቃሉ።
አዎ፣ በቃ አሁን እዚህ ጋር ስልክ ላይ ChatGPT መጥቶ የፈለግከውን ነገር ስታደርግ ምንድን ነው በ Apple Intelligence wow ምናምን ትላለህ እኮ።
11 11።
እንዳያፈነዷት ይችል ነገር ተረዳኝ ማለት አለማመን አችልም፣ ግን ከዛ የላቀ እውቀት ግን አለ ነው አሁን መልእክታችን።
Spirituality መንፈሳዊነቱ።
መንፈሳዊ እውቀት አለ፣ ከእግዚአብሔር ያገኘነው እውቀት አለ። ኢትዮጵያኖች ውስጥ እውቀት አላቸው። ማወቅ ከፈለጉ እንቁ አእባን የሚባል መጽሐፍ አለ። በቃ እያንዳንዱን የከበረ ማዕድን እንዴት አድርገህ ለምን purpose ልትጠቀምበት ትችላለህ? እነዚህ ማዕድናት የትኞቹ ክፉ መንፈስ ይፈልጉታል? እንዴት ያጠቁሃል? ለምንድን ነው የሚጠቀሙበት? አንተ እንዴት ራስህን protect አድርገህ ልትጠቀምበት ትችላለህ? ቅድም እንዳልከው ለሕክምና የትኛውንም ክርስትና ናብሊስ ሊሆን ይችላል፣ emerald ሊሆን ይችላል። Emerald ን እንዴት አድርገህ በምን መልኩ ልትጠቀምበት ትችላለህ? ገብቷል። ቅዠትም እኮ ሲያስቸግራቸው ለምሳሌ አባቶች የሆነ የሆነ ድንጋይ አስቀምጠው ተኝቶ ያድራሉ። ገብቷል። ግራር ቆርጠው ቤታቸው ውስጥ ብዬ የለ ባለፈው ግራር ምናምን።
ግራር
ይሄ enlightenment እና ይሄ ንቃተ ህሊና ነው የሚያድነን።
So እንደው እንትን እንጠቅልለውና አሁን ይሄ challenge አለብን። እያንዳንዱ ችግር የሚመነጭበት ይሄ ይመስለኛል። በቃ አንድ ሰውን ችግር ካለበት ችግሩ የመንፈስ ነው። ቅዱስ ጳውሎስ በግልጽ አስቀምጦታል። ውጊያችን የስጋና የደም አይደለም፣ ውጊያችን የመንፈስ ነው ብሏል። የመንፈስ ከሆነ የሆነ መንፈሳዊ ኃይል እኔ ትክክለኛውን የእግዚአብሔር መንፈስ እንዳላገኝ እየተዋጋኝ ነው። በሀሳቤ፣ በስሜቴ፣ በምልከታዬ፣ በገንዘቤ፣ በሰውነቴ፣ በግንኙነቴ ያጠቃኛል። ይህን ሰዎች assume ማድረግ መቻል አለባቸው። አሁን እኔ እንደ motivational speaker ም እንደ therapist ም የሚገባኝ ነገር፣ አንድ የገባኝ ነገር ሰዎች ውስጥ ሰዎችን መግደል የሚፈልግ ጠላት አለ። አንዳንዴ ሰዎች ሳይጠነቀቁ ሲኖሩ ሳይ በጣም አዝናለሁ። በቃ በጣም አዝናለሁ። ማለት መጠንቀቅ አለብህ። የሚበላውን አጥቶ እንደሚያጋሳ አንበሳ በዙሪያ ይዞራል ተብሏል። ስለዚህ ቤቱ ጋር ሊገባ እንደሚችል አታውቅም። በቃ ይህ መንፈሳዊ መጽሐፉን አንብበህ፣ ጸሎት አድርገህ፣ ስጋው ደሙን ተቀብለህ፣ ንስሐ አባት ጋር ሄደህ፣ ክሪስታልም ከሆነ you need to የሆነ spiritual protection ያስፈልጋል። ምክንያቱም ፍላጎታቸው ገንዘብ አይደለም። ፍላጎታቸው የሰው አእምሮ ነው። ፍላጎታቸው ሰዎችን ጎድቶ እግዚአብሔርን ማሳዘን ነው። ሌላ ምንም ፍላጎት የላቸውም። ስለዚህ እንዴት ነው አሁን ይሄን spiritual የንቃተ ህሊና ውጊያውን ለማሸነፍ what is the first step? ምንድን ነው ማድረግ ያለባቸው?
በጣም ጥሩ ጥያቄ ነው። የመጀመሪያው ነገር ውጊያ ውስጥ እንዳለህ ማወቅ ነው። የመጀመሪያው ነገር፣ ትልቁ ነገር ብዙዎቻችን እየተጎዳን ያለ ነው በዛ ነው። ገብቷል። በቃ ሲጨንቀን ምን እንደሆነ አናቅም። ድብርቱ ስንሆን ምን እንደሆነ አናቅም። ራስን አጥፋ አጥፋ የሚል ስሜት ሲመጣብህ ምን እንደሆነ አናቅም። ትዳር አልሆን ሲልህ ምናምን ምን እንደሆነ አታቅም። Single mom መሆን የስኬት፣ የማማር፣ የውበት ምልክት ሲሆን ምክንያቱ አይገባህም። ለስጋ ማደር፣ ambition ማጣት፣ ኃይል ማጣት፣ እነዚህ ነገሮች እንዳለ የመንፈስ ጥቃት ናቸው።
በመንፈስ እየተጠቃችሁ ስለሆነ ነው ጭንቀት ውስጥ፣ ድብርት ውስጥ፣ ፍርሃት ውስጥ ያላችሁት። ገንዘብ የማይበረክትላችሁ መንፈሳዊ ጥቃት ውስጥ ስላላችሁ ነው፣ ስላለን ነው። እንደ ሀገር የምንባለው መንፈሳዊ ጥቃት ውስጥ ስላለን ነው። መንፈሳዊ ጦርነት ውስጥ ስላለን ነው። ኦሮሞ ለአማራ፣ አማራ ለኦሮሞ ጠላቱ ስለሆነ አይደለም። የመንፈስ ጥቃት ነው። በመንፈስ እየተፈተንን ስለሆነ ነው። በእኛ ላይ አድሮ የሚያዋጋን ክፉ መንፈስ ስላለ ነው። ይሄ መንፈስ ደግሞ አዲሱ የዓለም አገዛዝ ነው። አዲሱ የዓለም አገዛዝ ላይ New World Order ን የሚመሩት መናፍስት እያደረጉት እየሰሩት ያሉት ነገር ነው። ይህንን ማወቅ ያስፈልጋል። እነዚህ መናፍስት ኪሳችሁ ውስጥ ገብተዋል ነው በቃ ዋናው ነገር። ገንዘባችን የማይበረክተው፣ በስራችን በትምህርታችን ደስተኛ ማንሆነው፣ ሰርተህ ውጤታማ ማትሆነው፣ አጥንተህ ውጤታማ ማትሆነው በመንፈስ እየተጠቃ ስለሆነ ነው። መንፈሳዊ ጥቃት ውስጥ ነን፣ መንፈሳዊ ጦርነት ውስጥ ነን። እነዚህ መናፍስት ደግሞ ቅድም ያነሳናቸው 200ዎቹ የስማዚያ ነገዶች ዛር የሚባሉት ክፉ መናፍስት ናቸው። ማህበረሰባችን አውቆትም ይሁን ሳያቅ ከነዚህ መናፍስት ጋር አብሮ ተገዝቶ ተዋልዶ ደግሞ ኖሯል፣ እየኖረ ነው። ስለዚህ ትልቅ የመንፈስ ጥቃት ላይ ነን። ይህንን ማወቅና መረዳት ያስፈልጋል። መንፈሳዊ አባቶች፣ የቤተ ክርስቲያን ሊቃውንት ይህንን ወጥተው ማስተማር መቻል አለባቸው። አውደ ምሕረት ላይ መማር ያለብን ይህንን ነው። ማን ነው እያጠቃን ያለው? እንዴት ነው እየተጠቃን ያለ ነው? ባህሪያቸው ምንድን ነው? ለምንድን ነው የሚያጠቁን የሚለው ትምህርት ከመቼውም ጊዜ በላይ መሰጠት ያስፈልጋል። ወደ ኢትዮጵያ ትንሣኤ ለመሻገር ይህንን ውጊያ ማሸነፍ መቻል አለብን። ውጊያውን ለማሸነፍ ደግሞ በተለይ ስለ ኢትዮጵያ ትንሣኤ የሚያስተምሩ ሰዎች፣ የኢትዮጵያን እውቀት እናውቃለን የሚሉ ሰዎች በጣም ብዙ ሊቃውንት ስላሉ ወጥተው ይህንን ማስተማር አለባቸው። የመጀመሪያው እርምጃ ይሄ ነው። ሁለተኛው እርምጃ እንዴት ነው የምንከላከለው ነው። በቃ እኔ በእኔ በግል ህይወቴ እንዴት ውጤታማ መሆን እችላለሁ? እንዴት ሰላም ማግኘት እችላለሁ? እንዴት እረፍት ማግኘት እችላለሁ? በጣም ነው የሚያሳዝነው። እረፍት እኮ አጥተናል። እውነት የምሬን ነው የምልህ። ሰዎች ሲያወሩ እኔ አዝናለሁ። በቃ በጣም ታሪካቸውን ሲያጋሩ። ይህንን ስለ እኔ ከዛ ውጭ ሆኜ አይደለም። እኔም ጥልቅ ያለ ድብን ያለ ድብርት ውስጥ ገብቼ አውቃለሁ። ፍርሃት ውስጥ ገብቼ አውቃለሁ። አሁንም ከፍርሃት ውጭ ነኝ እያልኩ አይደለም። ሁላችንም የምንጨነቅ፣ ሁላችንም ውጊያ ውስጥ ስለሆነ ማለት የእኔ መፈተን አንተን ይፈትናል። እኔ ከዛ ውስጥ ነፃ ልሆን አልችልም። ተረዳኝ። ያንተ መፈተን እኔንም ይፈትነኛል። እንደ አንድ ኢትዮጵያዊ ወንድምና እህትማማችነት ማለት ነው። Directly ም በቀጥታም በተዘዋዋሪ እንፈተናለን። ስለዚህ ሁለተኛው ነገር ማወቅና መረዳት ነው። ፈተናውን በምንድን ነው መከላከል የምንችለው? በምንድን ነው ሰላምን ማግኘት የምንችለው? በመንፈሳዊ ህይወት ነው የመጀመሪያው ነገር። ስለዚህ መንፈሳዊ ህይወት ስንል ምንድን ነው? መንፈሳዊ ሕክምናዎች ምንድን ናቸው? ቅድም እንዳልኩ ከዛ የዓለም matrix ውስጥ የራሳችን matrix ያስፈልገናል። ኢትዮጵያዊ የሆነ matrix ያስፈልገናል። ስለ እጽዋት ሕክምና ማወቅ አለብህ። ስለ መዝሙረ ዳዊትና ስለ ሌሎች ቅዱሳት መጽሐፍት ማወቅ መቻል አለብህ። መጽሐፍ ቅዱስን ማወቅ መቻል አለብህ። አዋልድ መጽሐፍትን ማወቅ መቻል አለብህ። ቁጭ ብለህ ማጥናት፣ መመርመር፣ ኢትዮጵያዊ መሆን መቻል አለብህ። ኢትዮጵያዊ የምትሆነው ሰንደቅ ዓላማ ይዘህ ስለዞርክ አይደለም፣ ወይ የቴዲ አፍሮን ዘፈን ስለዘፈንክ አይደለም። አሪፍ ነው ዘፈኑ።
ቴዲና አድናቂዎች እንዳታስብን።
አረ አይ፣ አንድ ከነኔ አሁን በዚህ ዘመን ነቁ ከምላቸው ሰዎች መካከል አንዱ ቴዲ አፍሮ ነው።
Why?
ምክንያቱም በግጥሞች ውስጥ በጽሁፎች ውስጥ እነዛን ሀሳቦች ታያቸዋለህ። ገብቶሃል?
Where is he taking እንደው ግጥሞቹ ላይ ምናምን ነገር አንተ ካነበብካቸው፣ አንተ ከምታውቃቸው ትምህርቶች ጋር የሚገናኙ ነገሮች ታገኛለህ ብዙ ጊዜ የእሱ ግጥሞች ላይ?
አዎ፣ የሚገርመኝ የሚደንቀኝ እሱ ነው። አሁን ቴዲ አፍሮ የሚቃወሙትንም የሚደግፉትንም ሰዎች እንዳናስነሳ
አይ።
ብዙ ባንገባበትም ግን ለምሳሌ እኔ ሌላውን ነገር የሰብልዬ የሚለውን የ music video ሲሰሩ ሲጀምር የንቡረ ኤርሚያስን መጽሐፍ ኢትዮጵያና ኢትዮጵያዊነትን እያነበበ ነው የሚጀምረው።
ነው እንዴ?
ይሄ ብቻውን አንድ ነገር ነው፣ ቴዲ አፍሮን ለሚያደንቁ ሰዎች እሱ ያነበበውን መጽሐፍ ላንብብ ብለውም ሊያነቡት ይችላሉ።
ትልቅ ነገር ነው።
ይሄ ራሱ በቂ ነው። አሁን ካነሳነው ነገር አንጻር ቴዲ አፍሮን
አንዲት ወዳጅ አለችኝ እና በጣም ቅርብ የሆነች ሴት ስትነግረኝ በጣም አብረውት ያሉ ኢትዮጵያዊነትን የሚረዱ gave him በጣም ብዙ depth of እውቀቶችን ጥበቦችን የሚያገኛቸው ሰዎች አሉ። እሱም በራሱ አንብቦ የሚያገኘው አለ። ግን በቃ የሚጠቀማቸው ነገሮች ካየ ለምሳሌ እንደበለና ሰባ ደረጃ የሚለውን ትልቅ የታሪክ ዘፈን ነው እሱ አሁን ካየኸው ሰባ ደረጃ የሚለው ማለት ነው። እያንዳንዱ ሳሪያን quote የሚያወራው everything ካየኸው ከታሪክ ጋር ይገናኛል እና ጠለቅ ይላሉ።
ተረዳኝ? የሚገባው takes one to know one ይባላል። ራፋቱኤልን ለማወቅ ራፋቱኤልን መሆን መቻል አለብኝ። ቴዲ አፍሮ ዝም ብሎ፣ ራፋቱኤል ዝም ብሎ ምናምን ብል who am I? ስለዚህ ጌታችንም የሰቀሉት ሞኞች ስለሆኑ ማለት ነው። እና depth ያለው እውቀት አለው እንዳልከው።
ፈለገ ጊዮን ሲል ስለ ጊዮን እኮ በቃ ብዙ የዓለም ስልጣኔ መሰረትና መነሻ ጊዮን ነው ተብሏል። ይህንን እኛ አይደለንም። እኛማ ስንል ተረት ተረት እንባላለን፣ ተረታም ነው የምንባለው። ግን ብዙ scholar ኦች፣ የታሪክ ጸሐፍት archaeological የሆኑ ነገሮችን መሰረት አድርገው በፊትም ጥንትም በነ ሄሮዶተስኩም ዘመን በግሪክም ዘመን ጊዮን ድረስ ይመጡ ነበረ። አሁንም ያሉ የታሪክ ተመራማሪዎች። ብቻ ወደ ነበርንበት ስንመለስ ኢትዮጵያዊነታችንን ማወቅ አለብን ስንል እነዚህ ያነሳናቸውን የምናነሳቸውን ኢትዮጵያዊ የሆኑ እውቀቶችን ስናቅ ነው ኢትዮጵያዊ ነን ማለት የምንችለው ነው።
ይሄ ማለት የምልህ ግን አሁን ኢትዮጵያ ሲባል አሁን ያለችዋን boundary ብዙዎች ስለሚስሉ በጣም መጠንቀቅ አለብን። እንዲሁም ንቡረ እድ ኤርሚያስ የሚለው ምንድን ነው? ኢትዮጵያ ማለት በምድር የእግዚአብሔር መንግስት ናት ነው የሚለው። በምድር ላይ የእግዚአብሔር መንግስት ናት ብሎ ነው የሚወስደው። አሁን ኢትዮጵያ ሲባል ከሆነ አንድ ብሔር ጋር or ሁለት ብሔር ጋር፣ ሶስት ብሔር ጋር፣ ከፖለቲካ ፓርቲ ጋር የሚያገናኙ ሰዎች አሉ። It's not about that, I think ከዛ ጠለቅ ብሎ ከሰው ልጆች ጋር የሚገናኝ ይመስለኛል።
አዎ፣ ለዛ ነው እኔ ደጋግሜ የምለው ኢትዮጵያዊነት ንቃተ ህሊና ነው። ደጋግሜ ማለት የምፈልገው ንቃተ ህሊና ነው። ሶሲዮሎጂ ላይ ስትሄድ ሶስት concept ኦች አሉ። Self consciousness የሚባል አለ፣ collective consciousness የሚባል አለ፣ double consciousness የሚባል ነገር አለ። Collective consciousness ኢትዮጵያዊነት ስንል ንቃተ ህሊና ብቻ ሳይሆን collective የሆነ የጋራ ንቃተ ህሊና ነው። Self consciousness የሚለው ነገር ላይ ስንመጣ በጣም መሰረታዊ ነጥብ ነው ብዬ ነው የማስበው። Self conscious የግል ንቃተ ህሊና የምትለው ላይ አሁን በተለይ ፖለቲከኞቹ በጣም አሉታዊ በሆነ መንገድ ስለሚጠቀሙበት ነው። አንድ ጋሞ ውስጥ ያለ ልጅ የጋሞ ታሪክና ባህል ማንነቱን ማወቁ መረዳቱ የግል ንቃተ ህሊና ነው። Self consciousness የምንለው ነገር ነው። እሱም ማወቅና መረዳት መቻል አለበት። አፋር ውስጥ ያለ አንድ ወጣት ልጅ ስለ አፋር፣ ስለ ታሪኩ፣ ስለ ባህሉ፣ ስለ ማንነቱ ማወቅ መቻል አለበት። መጀመሪያ ራስህን ማወቅ አለብህ። ራፋቱኤልን ከማወቅ በፊት አንተ ራስህን ማን ያዘው ማወቅ አለብህ። ያ self consciousness ነው። አንተን ሳታውቅ እኔን ልታቀኝ አትችልም።
100%.
Collective consciousness ማለት ግን እኔ አንተን ሳውቅ አንተ እኔን ስታቀኝ ስለ እኔና ስለ አንተ የጋራ መረዳት ሲኖረን እሱ የጋራ ንቃተ ህሊና ነው። ኢትዮጵያዊነት የጋራ ንቃተ ህሊና ነው ስንል የነዛ ሁሉ ድምር ውጤት ነው ኢትዮጵያዊነት። ስለዚህ አንተ ኢትዮጵያዊ ነኝ ለማለት አቅም እስከፈቀደ ድረስ ኢትዮጵያ ውስጥ ያሉ ንቃተ ህሊናዎችን ማወቅና መቀበል accept ማድረግ መቻል አለብህ።
በጣም ይገባኛል።
ስለዚህ ኢትዮጵያዊ ነን ለማለት ወጥተን የኦሮሞን ባህልና ታሪክ ሳታውቅ ኢትዮጵያዊ ነኝ ማለት የለብህም። ነህ obviously እዚህ ስለተወለድክ፣ ግን እሱ አይደለም፣ ቅድም እንዳልነው geographical አይደለም። ስለዚህ ትናንት የነበረውን፣ ከትናንት ወዲያ የነበረውን፣ ከ5,000 ዓመት በፊት የነበረውን፣ ዛሬ ያለውን ሁኔታ ማወቅና መረዳት መቻል አለብህ። ይሄ ስንል ግብፅ ያለህን ታሪክም ይጨምራል። ማያ ውስጥ ያለህን ታሪክ ይጨምራል። አውሮፓ ውስጥ Celt የሚባለው civilization ውስጥ የኢትዮጵያውያኖች ሚና አለ። እሱን ሄደህ ማወቅ መቻል አለብህ። ተረዳኸኝ? ደቡብ ኢትዮጵያ ውስጥ ሄደህ ያሉትን እንደነገርኩ አፋር የሚደንቅ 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 የሚደንቁ ያልተወሩ እውቀቶች አሉ። አገር በቀል እውቀቶች፣ ሕክምና በለው astrology በለው የሚደንቅ ነው የምልህ። እነሱ ነገሮች ማወቅ መቻል አለብንና ኢትዮጵያዊነት ንቃተ ህሊና ነው። በቃ እነዚህ ነገሮች የማወቅ የመረዳት እና የመኖር ንቃተ ህሊና determination አለው አይደለ? ማወቅና መረዳት ብቻ ሳይሆን መኖር አለብን። ስለዚህ ሁለተኛው ነገር ይህንን ነው የምንከላከለው፣ ይህንን በመሆን ነው፣ አውቀህ ተረድተህ በመሆን ነው። እሱን ስትሆን እንዳልኩ መንፈሳዊ ሕክምናዎችን ታውቃቸዋለህ። Economically ምን መሆን መቻል እንዳለብህ፣ ምን ማድረግ እንዳለብህ፣ ትምህርቱን ስታነሳ ምን መማር እንዳለብህ ማወቅና መረዳት ትችላለህ። ከአንተ ጋር እንዴት interact ማድረግ እንዳለብኝ አውቃለሁኝ፣ እረዳለሁኝ።
ምክንያቱም ልክ አንድ አባት 100 ምናምን ዓመት የሆናቸው አባት ነበሩና interview አድርጌያቸው ነበር። ሳይንሱ ለምሳሌ ኬሚስትሪ፣ ባዮሎጂ እንደሚለው ኢትዮጵያዊ ትምህርቶች አሉ አሉኝ። ምንድን ናቸው? ዜማ አሉ፣ አቋቋም፣ ቅኔ። ይሄ ኢትዮጵያውያን information ን የሚያስተላልፉበት way ነው እንደተባለው ቅዱስ ያሬድ ዜማውን እንደወሰደው ማለት ነው። እና በተለያዩ ዘርፎችም አሉ። አሁን ዓለም ወደኋላ ይመለሳል እና God of AI የሚባለው ሰውዬ ምንድን ነው፣ ወደፊት AI ሁሉ ነገር disrupt ያደርጋል አይደል? ምን መሆን ነው በጣም አስፈላጊ ሲባል ምን አለ? ይሄ አናጢ መሆን አለ ሰውዬው ማለት ነው። You know what I'm saying? Like አናጢ መሆን ነው ወደፊት በጣም አስፈላጊ የሚሆነው። Something ስለዚህ ወደኋላ ስንሄድ 2000 ዘመን በቀላሉ documented የሆነ አመት ከቆየች ሀገራችን ያስቆየው ነገር ምን እንደሆነ መጠየቅ መቻል አለብን። ግን አንዳንድ ጊዜ የቱ ጋ ነው ይላል ቴዲ አፍሮ አይደል የተቋረጠ፣ ወደኋላ ዞር ብዬ ሳይ የቱ ጋ ነው ይላል። የቱ ጋ ነው information የቆመው? አሁን የኔ ጥያቄ ነው። እኔ አሁን የእውነት ሁሌ ስለሚገርመኝ ነው። በተለይ የቤተክርስቲያን መጽሐፎችን ሳነብ ይደንቀኛል። ማለት ውስጤን ነፍሴን ያረጋገዋል። በቃ ዜማው ራሱ አሁን ጸሎት ስናደርግ ከስራ በፊት ላይ ጸሎት እናደርጋለን እና ከዶክተር ሮዳስ ጋር ፖድካስት ልናደርግ ጸሎት ስናደርግ አቡነ ዘበሰማያት ብለው በግዕዘኛ አስባሉ። ልዩነት አለው እንዴ? አዎ አሉ። እንዴ እኮ ግዕዙ እኮ አራት አለው እኮ፣ wave እኮ ነው አሉ። አቡነ ዘበሰማያት እያልክ ስትሄድ wave ነው አሉ። Wave ነው ማለት imagine አሁን ሰዎች electromagnetic wave እንደሆኑ ይታወቃል። Electrical ና magnetic ነገር አለን። We connect with collective consciousness ካልኩ ወይም ሳይንቲስቶቹ እግዚአብሔር ነው የሚሉት። አንተ collective consciousness ያልከውን ነገር እግዚአብሔር ነው የሚሉት እነሱ፣ ሁሉን የሚያውቀው collective consciousness ውስጥ ሰው ለሰው ብቻ ሳይሆን ሰው ዛፍ ጋር፣ ሰው አበባ ጋር፣ ሰው ወፍ ጋር፣ ሰው everything ጋር higher የሆነ ሁሉን የሚያውቀው ነው። ከዛ ጋር ተገናኝተናል። So አቡነ ዘበሰማያት ስትል የራሱ የሆነ wave አለው እና give me የሆነ insight ግን ብናጠና ባንንቅ በጣም የተገባ ነው። እኛ ሀገር በጣም የሚያሳፍረው እንንቃለን፣ መንግስቶቻችንን እንንቃለን፣ ጸሐፍቶቻችንን እንንቃለን። ገባ? እንዳንተ ያሉ ታሪክ ላይ፣ መንፈሳዊነት ላይ፣ ancient wisdom ላይ የሚያጠኑ ሰዎች እንንቃቸዋለን። ግራሃም ሃንኮክ ግን ከዛ መጥቶ ትንሽ ነገር ሲያይ ስለ ታቦተ ጽዮን የሆነች ነገር ሲያወራ እንላለን። ግን እኛ የምናወራውን ነገር ለምንድን ነው የምንንቀው? እንዴት corrupted ሆነን? Brain ኣችን በጣም washed ሆናል። ያ ነው በጣም የሚያሳዝነኝ።
እኮ የእንትኑ አንድ አካል ነው እሱ፣ የሴራው አንድ አካል ነው። በቃ ትልቁ ያደረጉት ነገር በኢትዮጵያ ብቻ ደረጃ አትየው፣ በአፍሪካ ደረጃ ማለት ነው። እርስ በርስ እንዳንከባበር፣ ያንተን ነገር እንዳታከብር፣ በቃ ያንተን ቅድም እንዳልኩ ያንተን ሙዚቃ፣ ያንተን ባህል አደለ። ለምሳሌ የጋሞ ሙዚቃ ከሚሰማ ልጅ hip hop የሚሰማ ልጅ modern ተብሎ ሊታሰብ ይችላል አደለ? ይሄ በቀላሉ ማለት ነው። ይሄ mindset ማለት ነው። ቻይና ተጠቅልሎ የሚመጣ herbal medicine ን more ታደንቃለህ ኢትዮጵያ ውስጥ አንድ የባህል ሐኪም ከሚሰጥ። ከየት እንደሚጀምር ታውቃለህ? የባህል ሕክምና ከማለት ነው የሚጀምረው። ባህል አይደለም፣
ሕክምና ነው።
ሕክምና ሳይንስ ነው። ባህል ያስባ አሰጣጡ ባህላዊ ስለሆነ ነው። በቃ maybe በላስቲክ ጠቅልሎ ስለሚሰጥ modern የሆነ packaging ስለሌለው ሊሆን ይችላል። ባህላዊ ካስባለው እሱ ነው እንጂ እውቀቱ ሳይንሳዊ እውቀት ነው። እያዳነ እየፈወሰ ነው። ተረዳኝ። ስለዚህ የዛኝ የሴራው አንድ አካል ነው። እኔ ማወራውን ነገር ተረት ተረት ማለት ወይ መናቅ እኔ የተለየ ጠቃሚ ነገር አውርቼ ላይሆን ይችላል። ትንሽዬ ነገር ካለ ግን እሱን መሰረት አድርገህ አንተ መመርመር ማጥናት መቻል አለብህ። ብዙ እነ አባ ተስፋ ስላሴ ሞገስ፣ እነ መሪራስ አማን በላይ፣ እነ ንቡረ ኤርሚያስ ሳይከበሩ ሳናቃቸው ሳናጠናቸው እኮ ያለፉ አባቶች ናቸው። ሶስቱም ለእኔ የኛ ዘመን ከዋክብት ናቸው እነዚህ ሰዎች። ግን በጣም ብዙ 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 ብዙ
ከወጣቶች ግን ማን አለ አሁን ከነሱ ውጭ እርሰ በእኛ እድሜ ያለ ሰው ምናምን ማን አለ? ለምሳሌ አሁን አንተ አለ፣ you are the go to guy, the sought after፣ በጣም አጥንታችኋል፣ passion ኑም አለ። Is there anybody የምታውቀው ለምሳሌ ስታገኛቸው የምታወያያቸው የምታወራቸው ወጣቶች ተስፋ የምታይባቸው?
በጣም ብዙ አሉ። ይኸውልህ፣ እኛ አሁን ማህበራዊ ሚዲያው ላይ መተን ስላካፈልን ነው። እኔ ማን ያዘዋል እግዚአብሔርን ነው የምነግርህ፣ አንብቤ ካወቅኩት እንደነዚህ አይነት ሰዎች ነግረውኝ ያወቅኩት ይበልጣል።
ወጣቶቹ?
ወጣቶችም
Jesus.
ህይወታቸውን የሰው ወጣቶች አሉ። ወጥተው ሚዲያ ላይ ስላላገኘናቸው፣ መጽሐፍ ጽፈው ስላላሳተሙ ነው እንጂ የኢትዮጵያን ታሪክ እየኖሩ ያሉ ሰዎች አሉ። ጥበቡን እየኖሩት ማለት እኔ በኢትዮጵያ ትንሳኤ ማምነው እነሱ ስላሉ ነው።
በእውነት?
በእውነት የምሬን ነው የምነግርህ።
Wow፣ እግዚአብሔር ይመስገን።
እኔ ተስፋ ማልቆርጠው ለዛ ነው። ምክንያቱም አሉ የሚያስደንቅ commitment ያላቸው፣ ወጣትነታቸውን በረሃ ለበረሃ የእጽዋት እውቀትን ለማጥናት የሰጡ የሰዉ ሰዎች። ተረዳኝ የምልህ አቡሻህርን ትምህርት ይቅርብኝ ትዳር ይቅርብኝ ብለው አቡሻህርን 8 ዓመት ለመማር ተጨርሰው እኮ ነው የምልህ። አዲስ አበባ ቢመጡ የሆነ ደብር ላይ ተከብረው ሊኖሩ የሚችሉ ሰዎች እንማረው ብለው ገዳማት ላይ ያሉ ሰዎች አሉ። የከተማ አርበኞችም አሉ። ከተማ ውስጥ ሆነው በደንብ ይህንን እውቀት የሚያውቁ፣ ራሳቸውን በመንፈሳዊ ሕይወት ገድበው በእውቀት ገድበው እየኖሩ ያሉ ሰዎች አሉ እና አሉ ሰዎች።
እሱን ስታይ እንትን ያደርጋል። አንተስ ግን አሁን ውስጥ እንዴት ነው? Like ድሮ ለምሳሌ ፈረንጅ ሳይ የሆነ ማሽቃበጥ ምናምን ነበር። አሁን ጭራሽ ያሳዝኑኛል ፈረንጆች። I swear to God፣ የእውነት ነው የምልህ። አሁን ሳያቸው በጣም ነው የሚያሳዝኑኝ። Energy ማንበብ ስለሚችል እዚህ ሀገር መጥተው ድሮ በቃ ስለ ገንዘብ የሚጨንቃቸው አይመስለኝም። ሁሉ ነገር የሚያውቁ የሚገባቸው ይመስለኝ ነበር። አሁን መጽሐፎቻቸውን ካነበብኩ ምናምን ካየሁ በኋላ wow፣ የእውነት ሀበሻ አያሳዝነኝም። አያውቀውም እንጂ ሀበሻ ችግሩ አያውቀውም ምን እንደተሰጠው፣ conscious አይደለም። ቅድም እንዳልከው self conscious ቢሆን የያዘው ትልቅ ነገር ነው እና ፈረንጆቹ በጣም ያሳዝኑኛል። እና ያን matrix እኔ ያለፍኩት መሰለኝ ዝም ብዬ። አንተ ጋር እንዴት ነው?
እንዳልከው ነው። በጣም ያሳዝናሉ።
አደለ?
አዎ። አሁን ይህንን እያዩ ተመልካቾች ምናምን ኧረ እነዚህ ምን አይነት ትዕቢተኞች ናቸው ምናምን ይላሉ። ነጮቹ ብቻ ሳይሆን እንደዚህ የሚያስቡትም ሰዎች ናቸው የሚያሳዝኑ። Organic ምግብ መብላት እኮ በጣም luxury ነው።
በስመ አብ።
ማለት ሄደን ባናያቸውም እንደሚነግሩንና እንደምናየው ውድ እኮ ነው።
በጣም።
ተረዳኝ የምልህ? በጣም ውድ ነው። ውሃ ውድ እኮ ነው። ኮካ ርካሽ ነው። ተረዳኝ። እኛ እኮ organic ቲማቲም ጓሮ ሄደህ መብላት ትችላለህ። ገብስ፣ organic ገብስ ብዙ ጥቅም አለው። ጤፍ በጣም ብዙ ጥቅም አለው። Organic የሆነ ጤፍ እኮ ትበላለህ በርካሽ። ቃሪያ ትበላለህ። Organic ምግብ መብላት ትችላለህ። ገብቶሃል የምልህ? ጤናማ አየር መተንፈስ ትችላለህ። መንፈሳዊ ጸጋዎች አሉ። ታሪክ አለ። Proud የምትሆንበት ታሪክ አለ። አሜሪካ ምንድን ነው ያላት ታሪክ? ከ300 ዓመት በፊት፣ ከ400 ዓመት በፊት እኮ በረሃ ነበረች።
ዓመት, yeah.
So ታሪክ እንኳን የላቸውም proudly የሚናገሩበት ታሪክ። ወደኋላ ቢሄዱ ታሪካቸው የሚጀምረው ከ Civil War ነው። እኛ ታሪካችን ከምንድን ነው የሚጀምረው?
በስመ አብ።
መነሻችንም መሀል ላይ ነው። ያሳዝናሉ፣ በጣም ያሳዝናሉ። እንዳልኩ በጭንቀትና በድብርት ውስጥ ነው ያለው።
በጣም።
በተለይ አሁን ላይ እኔ አሁን ቪዲዮዎች አሉ አሁን የሚባረሩ፣ አሁን ከዚህ ከትራምፕ ጋር በተገናኘ ምናምን ያለውንም ጭንቀት ታያለህ፣ stress ታያለህ።
በጣም።
እና ያሳዝነዋል።
በጣም።
የምርም ያሳዝናሉ። እኛም እናሳዝናለን።
እኛም
የምናሳዝነው ለምንድን ነው? እንዳልኩ እንደነሱ ሆነናል፣ እያለህ እንደሌለ ሆነሃል።
በጣም፣ በተለይ younger generation አእምሯቸው corrupted ሆኗል። Completely corrupted ሆኗል።
እኔ አንድ ሰሞኑን የሆነ ነገር አይቼ በእኛም አዝናለሁ ያልኩ ስም mention ማድረግ አያስፈልግም፣ ግን ፌስቡክ ላይ አይቼ ነው እና የሆነ ቦታ ሄዶ ጎብኝቶ proudly ነው post ያደረገው። ሰብአ ሰገል አስክሬናቸው ያረፈበትን ቦታ ጎበኘው ብሎ ማለት ነው። ሰብአ ሰገል እኮ ኢትዮጵያዊ ናቸው።
ውጭ ሀገር ነው እሱ ያለው።
አዎ። ገብቶሃል የምልህ? ስለ ሰብአ ሰገል ታሪክ ኢትዮጵያዊ መሆናቸውን፣ ታሪካቸውን፣ አነሳሳቸውን፣ ቤት ቤት እንደሄዱ፣ ሲሄዱ የገጠማቸውን፣ እንዴት እስራኤል እንደደረሱ፣ ሄደው ምን እንደሰጡት፣ ለምን እንደሰጡት የምትናገረዋን ቤተክርስቲያን የሚያቀል ሰውዬ ማለት ነው።
በስመ አብ። የቤተክርስቲያኗ ሰው ነው ግን?
አይ አይደለም። የቤተክርስቲያኗ ሰው ሆኖ ካቀለ ችግር ነው።
አለማወቅ አንዳንዴ።
ተረዳኝ። የማንነት ቀውስ ማለት ይሄ ነው። ችግር የለውም። የትም ዓለም ሄደህ መጎብኘት ችግር የለውም። ግን አዝናለሁ ለትውልዱ ምልህ፣ እኔም የዛ ከለራሴም አዝናለሁ። ይህን መጀመሪያ ይህንን ማወቅ፣ ቅድም ያልኩ self conscious የግል ንቃተ ህሊና ያልኩ፣ በቃ ሄደህ ሐኪም አበበችን አግኝተህ ስለ ሰብአ ሰገል ታሪክ ከሳቸው መማርና መጠየቅ ነው። ወደ ጎጃም አካባቢ ሄደህ ታሪኩን ማወቅና መጠየቅ ነው።
ሐኪም አበበችን አግኝታቸው ታውቃለህ?
አዎ። ደብረ ዘይት አንዴ ተገናኝተን አንድ ትምህርት ሚኒስቴር ያዘጋጀው፣ ትምህርት ሚኒስቴር አካባቢ ያሉ ሰዎች ያዘጋጁት event ነበር፣ ሴሚናር። ቅድም እንዳልከው ሀገር በቀል እውቀት ሲባል እውቀቱ ምንድን ነው? እስኪ አሁን curriculum ውስጥ ይግባ ቢባል ምንድን ነው የምናስገባው የሚል አይነት discussion ተነስቶ አንድ 2 ዓመት 3 ዓመት ይሆነዋል።
በቅርብ ነው?
ሰብሰብ ብለን ሄደን ነበረ። እዚህ ዘርፍ ላይ ያሉ ሰዎች መምህር ሮዳስንም ጨምሮ ሰብሰብ ብለን ሄደን ነበረ እና እሳቸውም ነበሩ። ከጨረስን በኋላ ቤታቸውን አስጎብኝተውን ነበረ።
እንዴት ነው ቤታቸው?
የሚደንቅ ነው። በቃ እንዳልኩ ነው። እኔ አሁን በቃ እሳቸውን አሁን ይሄ ሰውዬ እንደው ከገባው ለእሱ እንደሆነ እያወራሁ ያለሁት እሳቸውን አገኛቸው፣ እሳቸውን ቢያገኛቸውና ስለ ሰብአ ሰገል ቢያቅ ወይ ደግሞ ንቡረ ኤርሚያስ የጻፉትን ቢያነብ ወይ ደግሞ መሪራስ አማን በላይ የጻፉትን አሊያም በተስፋ ስላሴ ሞገስ ስለ ሰብአ ሰገል የጻፉትን ቢያነብ ቢያቅ መልካም ነው። እሱም ሌሎቹም ሰዎች ገብተዋል። በቃ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ታሪክ የግድ አውሮፓና የሆነ የቫቲካን church ውስጥ ስትገባ ብቻ አይደለም ማድነቅ ያለብህ።
ቫቲካንም ግን በእነሱ ቁጥጥር ነው ያለው።
አሁን ሙሉ አስተያየት እዛ ላይ ባልሰጥ ደስ ይለኛል፣ ግን corrupted የሆነ ነገር አለ። እኛ ጋርም ፈተናዎች እንዳሉ እዛም በጣም ብዙ corrupted የሆኑ ነገሮች አሉ።
ይህንን ከሚስጥር ማህበረሰቦች ጋር ማያይዘህ ልታነሳው ትችላለህ። ከ Knight Templar ኦችም ጋር፣ ቅድም ያልኩ ማህበረሰቦች፣ ብዙ ስማቸውን ልንጠራቸው የምንችላቸው ማህበረሰቦች። ግን ዞሮ ዞሮ ዋናው ልል የፈለግኩት ነገር እመጓ ሄደህ proudly ፎቶ ተነስተህ post ማድረግ መቻል አለብህ። ግሸን ሄደህ proudly ፎቶ ተነስተህ የሰብአ ሰገል አስክሬን እዛ የቫቲካን church ውስጥ መኖር አለመኖሩን ሳታረጋግጥ ስለነገሩ ብቻ ፎቶ ተነስተህ post አድርገህ ግሸን ስትሄድ አይ መስቀሉን ሳላይ አላምንም ካልክ የማንነት ቀውስ ውስጥ ነው።
በጣም። ስለ ጽዮኒስቶች ምንድን ነው ያለ እይታ?
ከባድ ነው። ብዙ ነገር አብሮ ተያይዞ ስለሚነሳ በቀላሉ ግን እኛ ከጽዮን ጋር የተገናኘው ታሪክ የእኛ እንደሆነ አውቃለሁ።
Flip አደረጉብን ነው።
በደንብ flip ማለት በደንብ flip አድርጎታል። Protocol of Zion የሚባለውን አጀንዳ ካየኸው አይቼዋለሁኝ።
አንብበዋል እሱ?
ይህንን ፖድካስት ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
የተወሰነ ለማጥናት ሞክሬያለሁ። Protocol of Zion ከ Priory of Zion አስቀድሞ የተነሳ የዓለም ታሪክ እንደዚህ shift ያደረገበት፣ በተለይ ኢትዮጵያ ላይ ብዙ መጽሐፍት እንዲቃጠሉ፣ እንዲደመሰሱ፣ አብያተ ክርስቲያናቶች እንዲጠፉ መሰረት ከሆኑ አጀንዳዎች መካከል አንዱ ነው። ተረዳኝ?
ራሳቸው ናቸው ያደረጉት እንደዛ?
አዎ፣ በተለይ የኢትዮጵያ ታሪክ እንዲበረዝ
ይፈልጋሉ።
አዎ፣ ምክንያቱም ክርስትና ሲባል ወይም ደግሞ በኦሪት ዘመን የነበረው ታሪክ አሃዱ ብሎ እንዲጀምር የሚፈለገው እዛ ነው። ታሪኩ እኮ እዚህ ነው። ስለ ኖህ፣ ስለ እነ መልከ ጼዴቅ እንድታወራ አይፈልጉም። ታሪክ ወደዛ እንዲሄድ ስለሚፈለግ ማለት ነው። እና እነዚህ ሁሉ መረጃዎች ያው ኢትዮጵያ ውስጥ አሉ። ጊዜ ሲፈቅድ አሁን ኢትዮጵያ ትንሣኤ በሚባለው ዘመን አንድ አባት እንደዛ ብለውኛል። የሚገርም የኢትዮጵያ ትንሣኤ ጊዜ እኮ ታሪክ እንደ አዲስ ነው የሚጻፈው አሉ። በቃ የነበረው ይሄ የምታውቁት ታሪክ አይደለም ያለ
የተቃጠለ ሁሉ ማለት ነው።
አዎ፣ የተበረዘው አሉ መረጃዎች እነሱ። ይኸውልህ፣ በእርግጠኝነት የምነግርህ ባለፉት 3000 እና 4000 ዘመን ኢትዮጵያ ውስጥ መጥተው ካቃጠሉት መጽሐፍ፣ ከበረዙት መጽሐፍ በላይ መጽሐፍ አለ ኢትዮጵያ ውስጥ። ተረዳኸኝ?
ተስፋ ያስቆርጣል።
አዎ፣ በቃ የምሬን ነው የምነግርህ። አባቶች ሰውረው ያቆዩቸው በርካታ መጽሐፍት፣ በርካታ መረጃዎች፣ በርካታ እውቀት አለ። እግዚአብሔር ሲፈቅድ ዘመኑ ሲገለጥ የሚወጡ ነገሮች ማለት ነው።
I wonder ያ ጊዜ መቼ ይሆናል ብለህ ታስባለህ? የኢትዮጵያ ትንሣኤ፣ I mean የገለጥክበት መንገድ ለሚገባው ሰው ይገባዋል። ህንፃ አይደለም፣ like የሆነ የምንገነባው ወይ ግድብ አይደለም፣ ወይ የሆነ ቴክኖሎጂ AI አይደለም። የኢትዮጵያ ትንሣኤ ንቃተ ህሊና ነው ስትል this is ደስ የሚል definition። ጌታችንም እኮ እንደዚህ ነው ያለው፣ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ውስጣችሁ ናት፣ መካከላችሁ ናት ነው ያለው። እና ጌታችን ድጋሚ ይመጣል ወይ ብዬ አንድ የሚገርሙ የቤተክርስቲያን አባት አሉ። በሁለት መንገድ ነው፣ በአካልም ይመጣል፣ ግን በውስጥህም ያለ enlightenment ነው ብለውኛል። State of being ነው። መልአክ ለምሳሌ መልአክና አዳም እንዴት ነው ያሉት? That state ይመስለኛል እኔ አስባል። ምክንያቱም እንደኔና እንዳንተ ሙሴ እግዚአብሔርን እንደ ወዳጅ ያወራው ነበር ይላል መጽሐፍ ቅዱስ። እመቤታችን ቅዱስ ገብርኤልን አውርታዋለች። It's state of being, it's not about ይሄ የ world ወታደር፣ የ world ህንፃ፣ የ world ቴክኖሎጂ አይመስለኝም። እና beautiful ን express አረከው። በጣም ነው የሚገርመው።
አዎ፣ የኢትዮጵያ ትንሣኤ መቼ ነው ለሚለው ጥያቄ እስከዛሬ ያልነገርኩህን ነገር ልንገርህ።
እሺ።
በእንትን አላምንም።
በምን?
በ motivational ንግግር።
Really?
እና መቼም ብዙ አትመቸኝም ነበር። እውነት የምሬን ነው። እና personally አይደለም።
Concept motivational speaker አይመችህም?
አይመቸኝም። እና ስናነሳ ሀሳቡን ምን የማቀርባቸው argument ኦች አሉ። ሙሉ ለሙሉ አልስማማበትም እያልኩ አይደለም። ምክንያቱም አሁን እኔ እናንተ እያደረግን ያለ ነው እሱን ነው። ግን አንዳንድ ይሄ like የሰው ልጅ boost ከማድረግ፣ empower ከማድረግ ጋር በተገናኘ እኔ ይቀድማል ብዬ የማስባቸው ነገሮች አሉ። ሰው መጀመሪያ ራሱን መረዳት አለበት። ትሻለ ታደርጋለህ ከሚለው አስቀድሞ እንዴት እንደሚቻልና እንዴት ማድረግ እንዳለ እሱ ሌላ ነገር ነው። ሌላ ጊዜ በስፋት ልናወራበት እንችላለን። ይህንን ፖድካስት ስትጀምር ግን በጣም ነው የገረመኝ። እኔ ግልጹን ስነግርህ አንድ ቀን በርታ ጻፍ፣ የጻፍከውን አንብቤ ያለሁኝ ያላሉኝ ሰዎች ለምን ግን ማንያዘዋል ላይ ቀረብክ ምናምን ያሉኝ ሰዎች አሉ። ለእኔ ግን አሁን የኢትዮጵያ ትንሣኤ ቅርብ ነው ስል አንተ ይህንን ስለምትሰራ ነው የኢትዮጵያ ትንሣኤ ቅርብ የሚሆነው፣ ቅርብ የሆነው። የምሬን ነው የምነግርህ። ምክንያቱም እግዚአብሔር ያለ ምክንያት ይህንን እንድታደርግ አላደረገህም። ማንም አላደረገውም አንተ ያደረግከውን ነገር። እዚህ ዘርፍ ላይ፣ እዚህ ንቃተ ህሊና ላይ ያሉ ሰዎችን ሰብስበህ ይሄ መልእክት እንዲነገር ማድረግ እግዚአብሔር ካልፈቀደልህ፣ ዘመኑ ካልፈቀደልህ አታደርገውም። እስከ ዛሬ እንደዚህ አይነት ነገሮች ያልተወሩት ያልተደረጉት ዘመኑ ስላልፈቀደ ነው። አውቀህም ይሁን ሳታቅ እሱን ነው እያደረግክ ያለኸው።
Thank you so much. Thank you.
አንተ ለኢትዮጵያ ትንሣኤ መስኮት ነው እየሰራ ያለው ወይ በሩን ነው እየሰራ ያለው ኢትዮጵያ ትንሣኤ ቤት ከሆነ። እና በጣም ብዙ ሰዎችን አያለሁኝ፣ ሌሎቹንም የምትሰራቸውን ከስር ገብቼ comment አነባለሁኝ። እኔ እንዳልኩ ያን ያህል እውቀት ኖሮኝ አይደለም፣ ግን ከኔ ጋር እንኳን ባወራ ነው ብዙ ሰዎች enlightened እንደሆኑ፣ ማወቅ ማጥናት እንደጀመሩ ምናምን ነግረውኛል። ከትንሽ ጠጠር የሚጀምረው አንተ አንድ ጠጠር ነው ያስቀመጥከው። ነህሚያ በቃ ነህሚያ ነው የሆንከው። Exaggerate እያደረኩት አይደለም። ነህሚያ ያለው ነገር ምንድን ነው? ቅጽሩ ፈረሰ። የእስራኤል ቅጥር አጥሮቿ ፈርሰዋል በጦርነት አይደለም። ምንድን ነው ያለው? ኑ በቃ ተነስተን እንገንባ ነው ያለው። አንድም ሁለትም ሶስትም ሲነሳ mood ይዙባቸው እኮ ነበር። እንዴ ሶስት ነው ምናምን እስራኤል የሚያክል ሀገር ምናምን፣ ግን ገንብተው ጨረሱ። ኢትዮጵያም አጥሯ ፈርሷል። አጥሯ ምንድን ነው? ንቃተ ህሊናችን ነው። ያንን ንቃተ ህሊና መልሶ ለመገንባት ያንተ ሚና ቀላል አይደለም። ሰዎችን ሰብስበህ መልእክቱ እንዲነገር ማድረግ እና ኢትዮጵያ ትንሣኤ የሚመጣው እንደዛ ነው። እኔ እኔ የምችለውን ሳደርግ፣ አንተ አንተ ማድረግ የምችለውን ስታደርግ፣ በእውቀቱ መክበር በእውቀቱ መታወቅ አይደለም point ኡ። ይህን ፖድካስት ሰርተህ በዚህ ፖድካስት አይደለም፣ ግን በዚህ የሚፈጠረው ንቃተ ህሊና ኢትዮጵያን ይቀይራል። ኢትዮጵያን ትንሣኤ ቴዎድሮስ ይመጣል የሚባለው ቴዎድሮስ መጥቶ ሁላችንም በልምጭ እየገረፈ አይደለም ኢትዮጵያ ትንሣኤ የሚያመጣው። ገብቷል። መጀመሪያ እኛ ነው የምናመጣው። አንተ ነህ ኢትዮጵያ ትንሣኤ፣ አንተ ኢትዮጵያን ትንሣኤ ማምጣት ትችላለህ ስትኖረው ማለት ነው። ንቃተ ህሊናው።
በጣም የሚገርም ማለት ነው። Humble ለሰጠኝ comment። ግን አንተ ጋር ያለው wisdom በጣም ከእድሜ በላይና classic ነው። አንድ ጊዜ አንድ ሬስቶራንት አንድ ሴት ዘላ መጣችና ምናምን አስደነገጠችኝ። ትልቅ ሬስቶራንት ነው ምናምን። በቃ እኔ በጣም ያንቀላፋው የሞትኩ ሰው ነበርኩኝና ከዛ ስምህን ለመያዝ ይከብዳል ትንሽ። መዝሙረ ዳዊት፣ በቃ አሁን መዝሙረ ዳዊት ሳልደግም ቀኔን አልጀምርም። በቃ ሰላሜን አግኝቻለሁ፣ በቃ ሰላሜን አግኝቻለሁ አለች። ብዙ ተከታታዮች አሉ ለእኔ ሁላ የሚልኩልኝ፣ በጣም እያነበቡ ለእኔ ሁላ የሚልኩልኝ ሰዎች አሉ። ዛሬ አምስት ደገምኩኝ። በቃ you have no idea impact ማለት ነው። እኔም ይሄ ነገር ባይኖር በምትለኝ ነገር አላምንም ነበር። ግን እንዳንተ ያሉ ሰዎችን እያገኘው ስመጣ wow በጣም እደነቃለሁ። ግን still አንተም እንደዚህ አይነት ነገር መጀመር መቻል አለብህ። People should access. I know ተስፋ ያስቆርጣል። ብዙ ወጣቶች ትኩረት የሚሰጡት ነገር አይደለም። እንደ ዘፈን፣ እንደ ቀልድ፣ እንደ ኮንሰርት አይደለም። Resistance ኡ አለ። ሰይጣን እንጠቃለን እንደዚህ አይነት ነገር ላይ ስንሰራ። ግን እንደዚህ አይነት ነገር ላይ ያላችሁ ሰዎች ካላችሁ እስቲ ከታች በምናስቀምጠው ስልክ ደውሉልንና እኛ ይህን ማድረግ ነው የምንፈልገው። ባለፈው ዶክተር ሮዳስ ጋር የሚገርም ስለ አራቱ ኃይሎቻችን እንዴት digital autism በጣም እየበዛ ነው ካየ፣ በጣም ህፃናት በቃ የማያወሩ autistic እየሆኑ ነው። ለምን? በዚህ ስልክ ነው የሚመጣው። የመሬት ኃይላችንን፣ የእሳት፣ የውሃ፣ የንፋስ ኃይላችንን አናቅም። እንዴት ማበርታት እንዳለብን እያወሩ እኔ ራሱ በቃ በወልድ ምን ማድረግ እንዳለብኝ ገባኝ እና I was being grateful እግዚአብሔር እየተጠቀመን ስለሆነ ማለት ነው። እና ስታይ ደግሞ ጥበቡም powerful ነው። የሚገርም ምን ይሰማኛል፣ አሁን ዓለም ላይ ብዙ ችግሮች አሉ። ከዚህ ልንወጣ የምንችለው ንቃተ ህሊናችንን ስናሳድግ ብቻ ነው። ለምሳሌ እንበልና ሮቦት ሊገለኝ እየመጣ አንተ እንዳልከው እፀ መሰውር ቢኖረኝ፣ መሰወር ብችል ነው ማምለጥ የምችለው። You know what I'm saying? ገብቶሃል? እንጂ በውጫዊ ነገር ገንብቼ ቴክኖሎጂ ፈጥሬ እነሱ ጋር ብደርስ ነው እንጂ አልበልጣቸውም። እነሱ ጋር ስደርስ ደግሞ እነሱ ሌላ ቦታ ይሄዳሉ። We need to have ያልከውን የ consciousness ለውጥ፣ የንቃተ ህሊና ለውጥ፣ መንፈሳዊ ኃይሎችን ቅዱሳት መላእክትን የመጠቀም ለውጥ፣ እሱን መጠቀም ብንችል exponentially ጥለናቸው እንሄዳለን።
በጣም እንዳልከው ነው። በቃ like ሰላም የሁሉም ነገር መነሻና መዳረሻ ሰላም ነው። ሰላም ካለ ሀገር እኮ ልማት ይኖራል አይደለ? ውስጥ ሰላም ሲኖር አንተም በህይወት ውስጥ ልማት ይኖራል። በቃ ማደግ መስራት ትችላለህ፣ መማር ትችላለህ። እኛውን ከራሳችን ነው የተጣላ ነው። ከራሳችን ለመታረቅ እንዳልከው ወደ የራሳችን ምንድነው በየህይወታችን ውስጥ ትንሣኤ ያስፈልገናል። ተረዳኝ። ምክንያቱም ሁላችንም ሞተናል እኮ እንነጋገር ከተባለ ማለት ነው። ትንሣኤ የምትሉት ምን የሞተ ነገር አለ? ኢትዮጵያ ያልሞተች ትንሣኤ የምትሉት ምናምን የሚልህም ሰው አለ። በሞራልም እኮ ትሞታለህ activate ካላደረግከው ማለት ነው። ትክክለኛው ነገር activate ካላደረግከው። So ያው እንደ መጠቅለያ እኔም ልል የምፈልገው ዋና መሰረታዊ ነገር ኢትዮጵያዊ ንቃተ ህሊናችንን እንጠብቅ፣ እናስጠብቅ። መዳኛችን እሱ ነው። ችግራችን በየዕለቱ ህይወታችን ውስጥ የሚገጥሙን ችግሮች ስጋዊ ችግሮች ብቻ አይደሉም፣ መንፈሳዊ ችግሮች ናቸው፣ መንፈሳዊ ጥቃቶች ናቸው። ይህንን ለመቋቋም ማህበረሰቡም አማኙም ወጣቱም እንዲድን ደግሞ ኃላፊነት ያለባቸው ሰዎች እንደነዚህ አይነት ትምህርቶችን መስጠት አለባቸው። በተለይ ቤተክርስቲያን ትልቅ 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 ኃላፊነት አለባት። ሊቃውንት ኃላፊነት አለባቸው። ማህበራዊ ሚዲያ አንቂዎች ኃላፊነት አለባቸው። ምክንያቱም እንዳልኩ አንዳንዴ ቆም ብለህ ስለ ትውልድ ማሰብ አለብህ አይደለ? ስለ ማንነት ማሰብ አለብህ አይደል? እሱ የምናስብ ከሆነ ያሉንን ተከታዮች ለመልካም ነገር ልንጠቀምባቸው ይገባል። ሰዎችን empower ማድረግ፣ ኢትዮጵያዊነታቸውን እንዲረዱ፣ መንፈሳዊ ማንነታቸውን እንዲረዱ በማድረግ ልንጠመድ ይገባል ብዬ ነው ማስበው።
ራፋቱኤል፣ you're very deep። ብዙ ብዙ ጥበቦች ናቸው ያስከው። እንግዲህ ሌላ ጊዜም እናስቸግራለን። አንተም አጀንዳዎች ሲኖሩ መተህ ብታጋራ በጣም ደስ ይለናል። ግን where can people find? የት ነው ሊያገኙ የሚችሉ? YouTube ላይ እንደምትለቅ አውቃለሁ። የት ነው ሊያገኙ የሚችሉ? ከታች contact እንድናስቀምጥ ማለት ነው።
YouTube ላይ ራፋቱኤል Initiative የሚል ቻናል አለ።
አለ። እሱን mention እናደርጋለን። ገብታችሁ subscribe ማድረጋችሁ እንዳትረሱ።
ሌሎች ማህበራዊ ሚዲያ ሁሉም ላይ አለው።
ኢንስታግራም ላይም አለ አያለው።
ራፋቱኤል ወርቁ ብለው ቢፈልጉኝ ያገኙኛል።
ስለዚህ እዚህ ጋር mention በምናደርገው ግቡ፣ ጻፉለት፣ ጠይቁ። አሚን። እግዚአብሔር ጸጋውን ያብዛል፣ ይባርክ።
አሜን። አሜን።
በጣም ፊልም መስራት ትፈልጋለህ እንደው ወደኋላ መመለስ ካልሆነ በስተቀር እሱ ነገርስ እንዴት እየሆነ ነው? ሞተ passion ወይስ አለ still? ምክንያቱም እሱ powerful ይመስለኛል።
Yes, actually የሚገርምህ I don't know፣ ባለፈው ነግሬ ከሆነ አላውቅም። ስንተኛ ክፍል ነበርኩ መሰለህ? ዘጠነኛ ወይ 10ኛ ክፍል። እንትኖቹን አውቃቸው፣ ያው ቤተክርስቲያን ያደግኩት ብዬ ለሰንበት ትምህርት ቤት ምናምን አባቴም ስለሚነግረኝ story ዎቹን አውቃቸዋለሁ። እና መጀመሪያ የጠየኩት ሃሪ ፖተርን ሳይ ነው። ሃሪ ፖተር የመጀመሪያውን ሳይ ይህ ነገር እኛ ጋር አለ፣ በቃ እንደ ሃሪ ፖተር አይነትማ ፊልም እሰራለሁ። ድሮ ዘጠነኛ 10ኛ ክፍል የነበረኝ passion ነው። ብዙ ነገሬ ከዛ ጋር የተገናኘ ነው። To be honest ወደፊት ማድረግ የምፈልገው ነገር ፊልም ብቻ ሳይሆን ይህንን platform take over ማድረግ መቻል አለብን። የዲጂታል ዓለሙን take over ማድረግ መቻል አለብን። እሳትን በእሳት አይደለም የሚባለው፣ እሾህን በእሾህ። እሱን take over ማድረግ መቻል አለብን። እኔ challenge ማድረገውም አሁን ያሉትን የፊልም ባለሙያዎች፣ ትላልቅ ባለሙያዎች አሉ። አሁን እነ ሶሚክ፣ እነ ቅድስት ይልማ፣ አንቱ የተባሉ፣ እነ ሀይሌ ገሪማም ትላልቅ ባለሙያዎች አሉ፣ ወጣቶችም አሉ። ትልቅ ትኩረት አድርገን መስራት ያለብን እነዚህ ጉዳዮች ላይ ነው ስለሚሰሩ ሁለቱ ቅድስት ይልማም ሶሚክም እንደዚህ አይነት ጉዳዮች ነው የሚሰሩት። ሀይሌ ገሪማም እና አንድ ላይ ተኩኖ ይህንን ልንዋጋባቸው የምንችልባቸውን story ዎች መስራት አለብን። አልተነካም። ምክንያቱም እንደምታየው ነው፣ ሆሊውድ ታሪክ አጥቶ እያየሁኝ ነበር፣ የተወሰነ analysis እያየው ነበር በነገራችን ላይ። እና አሁን ተከታታይ ፊልም ላይ story ዎች ላይ ምናምን ከሆሊውድ ይልቅ ወደ East ኡ፣ ወደ ሩቅ ምስራቅ ምናምን ያለው ቱርክ ምናምን አካባቢ ላይ ያሉ፣ እነ ጃፓን አካባቢ ላይ ምናምን የሚሰሩ፣ South Korea የሚሰሩ ነገሮች በጣም ውጤታማ እየሆኑ ነው። አዳዲስ story ዎችን ይዘው እየመጡ ስለሆነ የእነሱም family based የሆኑ ነገሮች ናቸው። Science fiction ላይ ስትመጣ ግን አሁን ታሪክ አልቆባቸዋል። ማርቭልን በለው ሆሊውድ እና ብዙ ታሪኮች፣ አዳዲስ ታሪኮች ካየ የሚሰሩት ከአፍሪካ የሚሄዱ content ኦች ናቸው። አሁን በተለይ ከ Black Panther ም በኋላ ስታያቸው ማለት ነው።
ሰሞኑን pop up ያደረገ ፊልም አለ፣ ታይለር ፔሪ የሰራው ነው መሰለኝ።
አዎ፣ እሱ የቤተሰብ ድራማ ነው። ማርቭል ላይ ግን አሉ ልክ እኛ የምናወራቸውን አይነት ፊልሞች እየተሰሩ ነው። እኛ ጋር ብዙ አይ ባለፈው ብያለሁ፣ ማርቭል ውስጥ እና አጠቃላይ ሆሊውድ ውስጥ የተሰሩ የ hero character ኦች፣ ላለሰብ የሚባሉት character ኦች ያደረጓቸው ነገሮችን ይዘህ ወጥተህ ኢትዮጵያ ውስጥ ያሉ መልኮች ላይ ማታገኘው ታሪክ የለም።
መልክ ቤተክርስቲያን ውስጥ ያለው መልክ መጽሐፎች ማለት ነው።
የቅዱሳን ገድሎች፣ የቅዱሳን ታሪኮች፣ ቅዱሳን አደረጓቸው የተባሉ ነገሮች፣ እያንዳንዱ ነገር የእኛ ድርሳናትና መልኮች ላይ የምታገኛቸው ታሪኮች ናቸው። ማርቭል የሚሰራቸው፣ ሆሊውድ ላይ የሚሰሩት ለአለሰብ super hero ተብለው የሚሰሩት character ኦች ማለት ነው። እኛ ጋር super hero የሚሆኑት በቅድስና ነው።
ልዩነቱ
ልዩነቱ ያ ነው። እና ይህንን የመናገር passion ነው። ሰው የሞተ passion አይደለም። እግዚአብሔር ከፈቀደ ወደፊት አዎ በተለያየ መንገድ ሚዲያውንም ይሄ ዲጂታል አለሙንም control እናደርጋለን በእርግጠኝነት።
We can work። እኔም interest ኡ አለኝ ፊልም ላይ፣ ግን I know በጣም ከባድ ነገር ነው፣ difficult ነገር ነው፣ እውቀት ይጠይቃል። ዳይሬክተር ስትሆን ብዙ ታሪክ ማወቅ አለብህ፣ story ማወቅ አለብህ፣ ሰዎችን መምራት ማወቅ አለብህ፣ business marketing ማወቅ አለብህ። እነሷን በጣም ጎብዘዋል። አሁን ቅድም እንዳልከው መድኃኒቷን ትንሽ ካርቶኑን ብቻ አሸግ አሸግ ብናደርግ wow ይላል ሰው። ውስጡ ያለውን አይደለም የሚያየው። ገባ? እሱ ይጎለናል። እኛ market ማድረግ፣ ታሪካችንን መሸጥ ያለውን ነገር። እኔ challenge ያደረኩኝ ፎሰሴ አርባ ምንጭ አካባቢ ያለ ባህላዊ ምግብ ነው። ቦሌ መሀል አመጣሁት፣ market ያደረኩት፣ አሁን ሰዎች ይበሉታል። ደስ አለኝ። Same way ግን ከምግቡ የሆነ ጋሞ አካባቢ ያለን culture or አፋር አካባቢ ያለን culture internationally መሸጥ ብንችል፣ ለአፍሪካ መሸጥ ብንችል፣ መስራት ብንችል፣ አየህ፣ እንደሱ ደግሞ ማድረግ ብንችል በጣም ትልቅ ነገር ነው እና
ከኛ በላይ ማሰብ አለብን። ይሄ ነገር ተግባራዊ እንዲሆን ከኛ በላይ ማሰብ መቻል አለብን። አንተ ከአንተ በላይ ማሰብ መቻል አለብን። ሁሉም ነገር ስለ አንተ አይደለም። ሁሉም ነገር ስለ አንተ አይደለም። ሁሉም ነገር በአንተ መደረግ የለበትም። ሁሉም ነገር እሱ አደረገው መባል የለበትም።
ልክ ነህ።
ተረዳኝ። እውቀቱ ከኛ በላይ ነው፣ ከትውልድ በላይ ነው፣ ከሀገር በላይ ነው። ስለዚህ ያው አንዳንዴ አብረህ እንዳትሰራ የሚያደርጉ ነገሮች ከዚህ ጋር ተገናኝተው የሚመጡት ነገሮች ናቸው። ህዝብ እንዲድን እኛ ታሪካችንን፣ ቅድም ያልናቸውን ጥበቦች፣ ሀሳቦች በፊልም መናገር አለብን፣ በድራማው፣ በ sitcom መናገር መቻል አለብን፣ በሙዚቃው መናገር አለብን፣ በቲያትር event ኦች ላይ መናገር መቻል አለብን። እሱን ለማድረግ እኔ ስለ እኔ፣ አንተ ስለ አንተ ማሰብ ማቆም መቻል አለብን።
አላማው ይበልጣል ከኛ። Collective consciousness ኡ ትልቅ ነው።
እሱን ነው የምልህ። በስራው እኛ ለመታወቅ አይደለም መስራት ያለብን።
That's the problem.
በእውቀቱ እኛ ለመታወቅ መቻል አይደለም መስራት ያለብን። በእውቀቱ እንዲታወቅ መስራት ነው ያለብን። ባለቤትነት ጥቅሞቿን ከሰራ ይመጣል። አሁን በዚህ ዘመን በተለይ ያን ያህል ችግር አይደለም። ገንዘብ ልስራ ካልክ ገንዘብ መስራት የምችልባቸው አማራጮች ብዙ ናቸው። እውቅናም እንደዛው።
በጣም ነገሩ ግን sabotage የሚሆነው ሰውየው እኔን እኔን ሲል ከእውቀቱ በልጦ sabotage ይሆናል። እግዚአብሔርን support አያደርገውም።
እንደው እኔ ማሳረጊያ ይችል ሀሳብ ባረጋ ደስ ይለኛል። አንደኛው ይሄ ነው። ይኸውልህ፣ አሁን የ conspiracy ያልኩ ቅድም አንደኛው ይሄ ነው። የእኛ አባቶች ሊቃውንት በአብነት ትምህርት ውስጥ የወጡ፣ እርግጠኛ ሆኜ የምነግርህ እኔ ሲሉ አትሰማቸውም። እኔ እንዳጠናሁት፣ እኔ እንዳደረግኩት በታሪክ አይሉ። የምዕራቡ ዓለም የትምህርት curriculum ግን ምንድን ነው የሚያደርገህ? እኔ በሰራሁት research መሰረት፣ እኔ በጻፍኩት ጆርናል መሰረት፣ እኔ ብለው ነው የሚጀምሩት። እኔ ብለህ ነው የምትጀምረው። እኔ እንድትልም ነው የሚያደርግህ። ለዛ ነው የማይስማሙትም። የእኔ ርዕዮተ ዓለም፣ የእኔ ጥናት፣ የእኔ እንደዚህ። አባቶች፣ የእኛ ሰዎች አባቶች እንዳስተማሩን፣ እንደነገሩን፣ እንደተማርነው፣ እንደተቀበልነው አይደለ ብለው የሚነግሩ collective የሆነ consciousness ነው። ስራ ላይም ሲመጣ ልክ እንደዛ ነው። አባቶቻችን እንዳደረጉት፣ አብረን እንዳደረግነው ነው የሚሉ እንጂ እኔ የሚል ነገር የለውም።
ኃይለ ስላሴ ራሱ ሲያወሩ እኛ ያልንህን አርግ ነው የሚሉት። እኛ እንደዚህ ብለን፣ እኛ እንደዚህ አርገን ነው።
ትምክህት አይደለም። ይሄ የኛ የአንደኛው ኢትዮጵያዊነትና የትምህርት curriculum ኡ መገለጫ ይሄ ነው። ከእኔ ይልቅ እኛነትም inclusive ነው እና በጋራ እንስራ፣ እኛ ብለን እንጀምር ነው።
Thank you so much. So YouTube ላይ ታገኙታላችሁ። እዚህ ጋር ኢንስታግራሙን ሌሎቹን share እናደርጋለን። እግዚአብሔር ይባርክ። በጣም ደስ ብሎኛል።
አመሰግናለሁ በጣም።
ክቡራትና ክቡራን፣ ፖድካስታችን ይህን ይመስል ነበር። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ የሰማችሁትን እያጠናችሁ፣ እየተማራችሁ፣ ወደ ራሳችሁ እያመጣችሁ ጠብቁ እንላለን። Subscribe ሳታደርጉ የምትመለከቱን subscribe ማድረጋችሁ እንዳትረሱ። Thank you so much.